እግዚአብሔር ስለሰጠን ስለዚህ መልካም የአምልኮ ጊዜ፣ የኢየሱስ ሞት፣ የኢየሱስ ትንሣኤ የሚታወጅበት ጊዜ፣ ኢየሱስን ከፍ የምናደርግበት ጊዜ ጌታ ስለሰጠን ክብር ለጌታ ይሁን። ምልክት ስጠኝ እሺ። እንትን ሳረግ ጮክ ብዬ አይደለም ሰብከውና እንዲያስታውሰኝ ብዬ ነው። ግን እሰማለሁ አይደለም? Okay። የጀመርነውን ሀሳብ ነው የምንቀጥለው። ማለትም በጌታችን በኢየሱስ ክርስቶስ ሞት አማካኝነት በመስቀሉ ላይ እግዚአብሔር ለእኛ ያደረገውን ነገር ያንን ከእግዚአብሔር ቃል ሀሳብ ለማየት ነው እንሞክረው። እዛው ያነበብነው ክፍል ላይ እንሄድና ምናልባት የጠዋቱ ፕሮግራም ላይ ያልነበራችሁ ሰዎች በአንደኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 18 እስከ 22 ያለውን አንብበን የጀመርነው ቁጥር 18 ላይ ነው ሀሳባችንን ያደረግነው። ስለዚህ ቁጥር 18ን አነባለሁ ጊዜያችንን ለመጠቀም ማለት ነው። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በስጋ ሞተ፣ በመንፈስ ግን ሕያው ሆነ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ፣ እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በስጋ ሞተ፣ በመንፈስ ግን ሕያው ሆነ። ጌታ የተመሰገነ ይሁን። በጠዋቱ ክፍለ ጊዜያችን የሞተልንን ማንነትና የተሞተልንን ሰዎች ማንነት ለማየት ነው የሞከርነው። ስለዚህ የሞተልን ምንድን ነው ብለናል? ጻድቅ ነው፣ ንጹሕ ነው፣ ያለ ኃጢአት ነው ተባብለናል። የተሞተላቸው ሰዎች ግን ምንድን ናቸው? አመፀኞች ናቸው፣ ኃጢአተኞች ናቸው፣ ከእግዚአብሔር ጋር በጠላትነት የነበሩ ናቸው። በዚህ ሁኔታ ውስጥ እያሉ እግዚአብሔር ይሄን ጻድቅ የሆነውን ኢየሱስ ክርስቶስን ስለ ኃጢአተኞች በመስቀል ላይ፣ ስለኛ በመስቀል ላይ እንዲሞት አደረገው። ስለዚህ የኢየሱስ ክርስቶስ ሞት የምትክነት ሞት ነው፣ የውክልና ሞት ነው የሚል ነገር በአንድ side ተነጋግረናል። ይሄ ውክልናና ምትክ የሚባለው ነገር በጣም በጣም አስፈላጊ ነገር ነው። ደህንነታችን የተሰራው በዛ ስለሆነ ማለት ነው። የሚወክለን ማለት ስለኛ ሆኖ አንድ ነገር የሚሰራ ማለት ነው። የሚተካ ማለት ግን እኛን ራሳችንን ሆኖ የተደረገ ነገር ነው። ስለዚህ በመስቀል ላይ እግዚአብሔር ጌታችን ኢየሱስ ክርስቶስን ልክ እኛን ያገኘውን ያህል ከኃጢአተኞች ጋር በጽድቁ ቁጣና በጽድቁ የፍርድ ልክ ክርስቶስ ላይ እንደተገናኘው እንመለከታለን። ለዚህ ነው እኛ ነፃ የወጣነውና በጌታችን በኢየሱስ ክርስቶስ እሱ የእኛን በደል ስለተሸከመ እኛ የዘላለም ሕይወት ያገኘነው ብለናል። ስለዚህ ምትክነትና ውክልና የሚባለው ሀሳብ በክርስትና አስተምህሮ ውስጥ በጣም ትልቅ ቦታ ያለው ነገር ነው እና ይሄንን ሀሳብ ብትይዙት በጣም ጥሩ ይመስለኛል። ጌታ ኢየሱስ ክርስቶስ እኔን ተክቶኛል፣ ጌታ ኢየሱስ ክርስቶስ እኔን ወክሎኛል የሚለው ሀሳብ በጣም አስፈላጊ ነገር ነው። አሁን እንድንመለከት ያሰብኩት ሀሳብ ጻድቁ ለኃጢአተኞች ይሞት ዘንድ ግድ ያለው ነገር ምንድን ነው የሚለውን ነገር ነው። ጠዋት አንዳንድ ነገር ከፍቅር ጋር አያይዘን ተመልክተናል። ነገር ግን ዛሬ ማንሳት የምፈልገው ነገር ምንድን ነው? ለምንድን ነው የመስቀል ሞት ግድ የሆነው? ኢየሱስ ክርስቶስ በዚህ አይነት ሁኔታ እኛን ሳይተካና እኛን ሳይወክል በመስቀል ሞት ሳይሆን በሌላ መንገድ እግዚአብሔር እኛን ማዳን አይችልም ነበር ወይ? ለምንድን ነው አመፅ የሌለበት ኃጢአተኛ ያልሆነው እርሱ ለኃጢአተኞች የግድ ንጹሕ ሕይወቱን ንጹሕ ደሙን እንዲያፈስና ደህንነታቸውን እንዲሰራ የተፈለገበት ምክንያት ምንድን ነው የሚለውን ነገር እንድናይ ነው። በዚህ መንገድ ካልሆነ በስተቀር እግዚአብሔር የእኛን ልብ ማሸነፍ ስለማይችል ነው። ወይም አንድ ሰው ራሱን፣ እውነት ነው፣ ጌታችን ኢየሱስ ክርስቶስ እንደተናገረው ነፍስን ስለ ሌሎች አሳልፎ ከመስጠት የበለጠ ከዚህ የሚበልጥ ፍቅር የለም እንደተባለ የፍቅር መገለጫ አንድ ሰው ለአንድ ሰው ሕይወቱን መስጠቱ ብቻ ስለሆነ ነው ወይንስ ግድ የሚል ሌላ ነገር አለ? መስቀልን ግድ የሚል ነገር ሌላ ነገር አለ ወይ የሚለውን ነገር እንድንነጋገር እፈልጋለሁ። I think ይህንን ነገር እንዳሰባችሁበት እርግጠኛ ነኝ። መስቀልን ግድ የሚል ነገር ከሌለ ይሄ ሁሉ ቲያትር አያስፈልግም። እውነቱን ለመናገር አይደለም። እግዚአብሔር ዝም ብሎ ይቅር ሊለን የሚችልበት መንገድ እያለው አንድ ልጁን በዛ አይነት የውርደት ሕይወት ውስጥ እንዲያልፍ ማድረግ አስፈላጊ አይደለም። እንደውም unfair ነው ማለት ትችላላችሁ።
አንድ ነገር ልንገራችሁ። ብዙ ጊዜ የመስቀል ላይ ስቃይ በምናስብበት ጊዜ የክርስቶስ ኢየሱስ ስቃይ ብቻ ሊመስለን ይችላል እና እንደሱ አይደለም። እግዚአብሔር አብ ራሱ አንድ ልጁን በመስቀል ላይ አሳልፎ ሲሰጥ ጨክኖ እንደሰጠን ይናገራል። እግዚአብሔር ራሱ አብ ራሱ በመስቀል ላይ ባይሰቃየልንም፣ ነገር ግን አንድ ልጁን ስለኛ አሳልፎ የሰጠበት ያ መስጠት ለአብም ትልቅ የመከራ ጊዜ መሆኑን ማሰብ እንችላለን። እና ግን ለምን አስፈለገ ነው አሁን ጥያቄ። ለምን ከመስቀል ሌላ አማራጭ የለም ወይ? ኢየሱስ እኮ በሌላ ምክንያት ሊገሉት ሞክረው ነበር። ለነገሩ አንድ ወንድም ሲነግር ለስብከትም አይመች ነበር አለ። አንድ ጊዜ ተጣሉ አይደለም? ኢየሱስ ሲነጋገሩ ሲነጋገሩ በጣም ተበሳጩ። ሲበሳጩ እነዚህ ፈሪሳውያን ሰዱቃውያን ምን አደረጉ? በቃ እያንደረደሩ ወስደው አንድ ገደል ጫፍ ላይ ያደረሱት ይላል። ከዛ ግን እሱ ያው ጊዜውም ስላልደረሰ በመካከላቸው አልፎ ሄደ ይላል። እና ወገኖቼ መቼም ምንድን ነው ከገደል ላይ ተገፍትሮ የሞተ ሰው አዳነኝ ብሎ መናገር ትንሽ ይከብዳል አይደል? ምላችሁ ገብቷችኋል? ለእንቱ ለስብከት የማይመች ያለው እውነቱን ይመስለኛል። አባባሉ ራሱ ተገፍትሮ ሞተ የሚለው አባባል ራሱ ትንሽ አይመችም። መቼም የሚሞተው ግን የእግዚአብሔር ልጅ ነበርና ማለት ነው። እንደውም በሆነው መንገድ ሞቶ ለምን አላደነንም? ለምን መስቀል አስፈለገ? ለምን የመስቀል ሞት አስፈለገ ነው የኔ ጥያቄና ዛሬ እንድንመልሰው ወይም ከእግዚአብሔር ቃል አብረን እንድናየው የተፈለገበት ምክንያት ማለት ነው። ምንድን ነው ሞቱን ግድ ያለው ነገር? ኃጢአታችን ነው የሚለው ሁላችንም የምንስማማበት ነገር ነው። ኃጢአት ነው ጌታችን ኢየሱስ ክርስቶስን በመስቀል ላይ እንዲሞት ግድ ያለው ነገር ይሄ ነው። ግን ስለ ኃጢአት ስናስብ የግድ አንድ ነገር ኃጢአትን ኃጢአት የሚያደርገው ነገር ምንድን ነው የሚለው ነገር መታሰብ አለበት። ኃጢአትን ኃጢአት የሚያደርገው የእግዚአብሔር የራሱ የቅድስናው ባህሪ ነው። እግዚአብሔር ሕግ ሲሰጠን እንደው በስርዓት እንድንኖር፣ ስርዓት እንድንይዝ፣ አለበለዚያ እርስ በርሳችንም ስለማይመች ማለት ነው። አንዱ የአንዱን ንብረት እየዘረፈ፣ ገብቷችሁ አይደለም? እንዳንቸጋገር ብሎ እኛን በስርዓት ለመኖር ያወጣው ነገር አይደለም። ምን ለማለት ነው? ለምሳሌ እግዚአብሔር አትስረቅ ያለው ለሰው ሰብአዊ መብት ተቆርቁሮ አይደለም በዋናነት። እና የሰብአዊ መብት ጥያቄ አይደለም እዚህ ጋር ያለው። እግዚአብሔር ጋር ያለው አትስረቅ የሚለው issue የሚገናኘው ከእግዚአብሔር ከራሱ የቅድስና ባህሪና አቋም ጋር ነው። መስረቅ ኃጢአት የሚሆነው ለእግዚአብሔር የቅድስና ባህሪ ተጻራሪ ስለሆነ ነው። እግዚአብሔር እንደዚህ አይነቱን የክፋት ነገር ምን ማለት አይችልም፣ በፍጥረተ ዓለም ውስጥ ማየት አይችልም። ገብቷችኋል? ስለዚህ ህጎቹ በሚሰጡን ጊዜ፣ እነዚህ ህጎች በሚወጡበት ጊዜ በአንድ በኩል የእግዚአብሔርን የቅድስና ባህሪ ያሳያሉ። እግዚአብሔርን መቼ ነው offend የምናደርገው? እግዚአብሔር ምን ሲሰራ ነው የሚያዝነው የሚለውን ነገር የሚያሳይ ነው። ወደ ዘፍጥረት መጽሐፍ ልመልሳችሁ። ስንጀምር አንድ ነገር ተባብለን ነበር። የዘፍጥረት መጽሐፍ ምዕራፍ 1ን በምናነብበት ሰዓት እግዚአብሔር ምን ምን ይችላል ቢባል እግዚአብሔር ይናገራል ተባብለን አይደለም? እዛው ዘፍጥረት 1 ላይ ቆይተን እግዚአብሔር ምን ይችላል ብትሉ እግዚአብሔር ያያል፣ evaluate ያደርጋል አይደለም? ይናገራል፣ ይፈጥራል። ከዛ የፈጠረውን ነገር ምን ያደርጋል? ያያል፣ ይመዝናል። ከዛ በኋላ ምን ይላል? ይሄ ምንድን ነው ይላል? መልካም ነው ይላል። እና እግዚአብሔር ምን የሚል አምላክ ነው ማለት ነው? የሚሰራን ስራ በራሱ ስታንዳርድ፣ በቅድስናውና በጽድቁ ስታንዳርድ እያየና እየመዘነ ጥሩ ነው ጥሩ አይደለም የሚል ነው ማለት ነው። ግልጽ ነው። ይሄ ዝም ብሎ impersonal የሆነ አምላክ ዝም ብሎ አይነት አይደለም። ስለዚህ ይህንን ነገር ቀጠል ብለን በምንሄድበት ሰዓት ምዕራፍ 6 ስንደርስ ታሪኩን ታውቁታላችሁ ብዬ ነው። ምድር በኃጢአት የተበላሸችበት ጊዜ ነው። ምዕራፍ 6 የኖህ ዘመን ነው እና እዛ ቦታም አሁንም ስለ እግዚአብሔር የተነገረ ነገር ታያላችሁ። እዛ ቦታ እግዚአብሔር አየ ይላል። ከዛ ምንድን ነው ያየው ግን? ምድር እንደተበላሸች አየ። ከዛ በኋላ ምን ሆነ? አዘነ፣ ተጸጸተም ይላል። ምን ለማለት ነው የፈለግኩት መሰላችሁ? እግዚአብሔር እዛ ምድር ላይ የሚሆነውን ነገር ሲያይ እርስ በርሳቸው መጎዳዳታቸውን፣ አንዱ ለአንዱ የማያስፈልገውን ነገር ማድረጉን፣ ምናልባት ጠንካራ የሆኑ ሰዎች ደካሞችን መጉዳታቸውን፣ ጉልበተኞቹ ጉልበት የሌላቸውን መዝረፋቸውን፣ ሌላም ሌላም ነገር ማድረጉን አይቶ አንዱ በአንዱ ላይ የሚያደርገውን ነገር ተመልክቶ አዘነ አይደለም ጥያቄው። ለማስረዳት አንድ ምሳሌ ልጠቀም። እግዚአብሔር የፈቃዱ ሐሳብ ሲጣስ፣ ሕግን ስንተላለፍ፣ ኃጢአትን ስንሰራ፣ ልክ አንድ አቃቢ ሕግ አቃቢ ምንድን ነው የሚባለው? አቃቢ ሕግ ነው አይደል የሚባለው? አንድ አቃቢ ሕግ በአንድ አገር ውስጥ አንድ ሰው የአገሪቷን ሕግ ተላልፎ የሚሰራውን ወንጀል በሚመለከትበት አይን አይደለም የሚያየው። ምን ማለት ነው? ለምሳሌ አንድ አቃቢ ሕግ አንድ ሰው ተዘርፎ ቢመጣ የዛን የተዘረፈውን ሰውዬ ጉዳይ ይይዛል። ዘራፊውን የተላለፈውን ሕግ ተከትሎ ማለት ነው ሊያስቀጣው ምን ያደርጋል? በፍርድ ቤት ቆሞ ይሟገታል። የዚህ የአቃቢ ሕግ concern ምንድን ነው? ሕግ ተጣሰ ነው አይደለም እንዴ? እንጂ አቤት ሲያሳዝን የዚህ ሰውዬ ንብረት ተዘረፈ ብሎ በዛ ሰውዬ ጉዳይ እንትን ሰውየውን ከዛ ከሕግ ቤት በኋላ ያችን ጥቁሩን ልብስ ካወለቀ በኋላ ላያስታውሰውም ይችላል ያ ሰው። የአቃቢ ሕጉ concern እንዳልኳችሁ በሰውየው ላይ ይሄ ደረሰ ያልደረሰ አይደለም፣ ሕግ ተላለፈ ነው። ለምንድን ነው ሰውየው የተዘረፈው ነገር፣ ሰውየው የጠፋበት ንብረት አቃቢ ሕጉን directly ምን አያደርገውም? Affect አያደርገውም። ይገባችኋል የምለው ነገር? አገኛችሁኝ point ኤን? ግሩም። ስለዚህ እግዚአብሔር ስለ ኃጢአት የሚሰማው ስሜት እንደው እኔ ሕግ ሰጥቼ እኔ ደግሞ የበላይ ነኝ፣ እኔ ደግሞ አለቃ ነኝ፣ እንዴት ባልኳችሁ አይሄዱም? ይሄ ጥቃቅን ፍጥረት ሁሉ እኔ ትልቁን ንጉስና ትልቁን መሪ እንዴት ዝም ብሎ ያሉ የፈጠርኩትን ነገር የሰጠኋቸውን ፈቃድ እንዴት ይጥሳሉ በሚል ስሜት አይደለም ማለት ነው እንትን የሚለው። ሕግ የማስከበር ስሜት አይደለም እግዚአብሔር ያለው። እግዚአብሔር በምድር ላይ የሚሰራ ማንኛውም ኃጢአት፣ ኃጢአትን ስንሰራና የእግዚአብሔርን ነገር ስንተላለፍ directly እግዚአብሔርን offend እናደርገዋለን። ለዚህ ነው መጽሐፍ ቅዱስ ምን የሚለው? እግዚአብሔር አየ፣ ምድርም ተበላሽታ ነበረ። ከዛ ምን ሆነ? ሰውን በምድር ላይ በመፍጠሩ አዘነ፣ ተጸጸተም፣ ተጸጸተም ይላል። ስለዚህ ኃጢአት ማለት ለእግዚአብሔር ለራሱ ምንድን ነው? Problem ነው አይደል? ዓይኖችህ ክፉን ይመለከቱ ዘንድ አይችሉም የተባለ ንጹሕ አምላክ ነው ይህ አምላክ። ብዙ ጊዜ ስለ ኃጢአት ስናስብ እኛ ኃጢአት ሰርተን የሚቀርብንና የምናገኘውን ነገር በማስላት የምናደርገው ነገር ነው አይደለም? ብዙ ጊዜ ወይም ኃጢአት ሲሰራ ወይም ኃጢአት በመደረጉ በሰው ሕይወት ላይ የሚያመጣው ኪሳራ ብቻ ነው የሚታሰበው። እግዚአብሔርን ራሱን affect እንደሚያደርገው ልብ ላንል እንችላለን። ኃጢአት ግን እንደሱ አይደለም። የዘፍጥረት መጽሐፍን ተመልከቱ። ምዕራፍ 3 ላይ ሰው ኃጢአት በመስራቱ በራሱ ላይ መከራ እንዳመጣ እናያለን። ምክንያቱም ሰው ምን ሆነ? ተረገመ አይደለም እንዴ? ኑሮ ከበደ፣ የኃጢአት ባሪያ ሆነ እና በሚኖርበት በዚህ ምድር ላይ በመከራ ኑሮውን የሚኖር ፍጥረት ሆነ። በአጭር ቃል ኃጢአት መስራት ሰውን ምን አደረገው? ጎዳው። ልክ ነኝ? ሰውን ጎዳ። ሰውን ኑሮውን የመከራና የሐዘን አደረገበት። ምዕራፍ 6 ግን አሁን እንዳየነው issue፣ የኃጢአት issue ከሰው ጋር ብቻ ሳይሆን ከራሱ ከእግዚአብሔርም ጋር ምን አለው? ግንኙነት አለው። ስለዚህ ኃጢአት እንዲከብደን በመጀመሪያ አንዱ ማወቅ ያለብን ኃጢአት በሚሰራበት ጊዜ የእግዚአብሔር የራሱ reaction ምንድን ነው የሚለው ነገር ነው። መጽሐፍ ቅዱስ ኃጢአት በተሰራበት ቦታ የእግዚአብሔርን reaction ሲናገር እግዚአብሔር እንደሚቆጣ ይናገራል። እንደውም መቆጣት ብቻ አይደለም፣ የእግዚአብሔር ቁጣ ነደደ የሚል ቃልም እናገኛለን በመጽሐፍ ቅዱስ ውስጥ። ይሄ የእግዚአብሔር ቁጣ ነደደ የሚለው ሐሳብ እኛ እዚህ ሲደርስብን ነው አይደለም የምንበሳጨው፣ አይደለም እንዴ? በሌላ አባባል የኛ ቁጣ ራስን የመግዛት አቅማችንን ተፈታትኖ ነው የሚወጣው። ልክ ነኝ? ለዚህ ነው የሰው ቁጣ የእግዚአብሔርን ጽድቅ ምን አይልም፣ አይሰራም። መቆጣት ከስሜት ባህሪዎቻችን አንዱ ስለሆነ ልሳቅ ብላችሁ አትስቁም አይደለም እንዴ? ስትስቁ እንዴት ነው? Almost እናንተ passive ነው የምትሆኑት አይደለም እንዴ? ያ የሚያስቀው ነገር እናንተ ውስጥ የሚፈጥረው ምንድን ነው? Reaction ነው መሳቅ። ልክ ነኝ? ልክ ነኝ? በሌላ አባባል ሳቅም ትንሽ አቅማችንን ተፈታትኖ የሚገለጥ ስሜት ነው ማለት ነው። የምናገረው ገብቷችሁ እንደሆነ ቁጣም ልክ እንደዚሁ ነው እና ራሳችንን መግዛት በቻልንበት አቅም ልክ የቁጣችን መጠን ምን ይሆናል?
ራሳችንን መግዛት በቻልንበት ልክ ቁጣችንም ልከኛ ይሆናል። ራሳችንን መግዛት ባልቻልንበት ልክስ ቁጣችን ይጨምራል። በሌላ አባባል ምን ማለት ነው? የሰው ቁጣ የእግዚአብሔርን ጽድቅ አይሰራም የተባለበት አንደኛ እኛ ስንነካ ነው የምንቆጣው ራሳችን። ማለት ነገሩ more ከኛ ጋር related በሆነ መጠን ምን ያደርገናል? ያስቆጣናል። አንድ ምሳሌ ልስጣችሁ ከመጽሐፍ ቅዱስ። የዳዊትን ታሪክ ውሰዱ። ዳዊት ኦርዮንን አስገድሎ የሰው ሚስት ወሰደ። እግዚአብሔር ነቢይ ላከበት ናታንን። ከዛ በኋላ ናታን በጥበብ ነው የተናገረው። አንተ በምታስተዳድረው በዚህ መንግስት ውስጥ አንድ ሀብታም ሰውዬ ነበር አለ። በጣም ብዙ የተረፈ በጎች ምናምን ንብረት አለው። ከሱ ቤት አጠገብ የሚኖር፣ አዲስ አበባ ይታየኛል ይህን ታሪክ ሳስብ፣ እዛ ትልቅ ፎቅ ስር ትንሽ ቤት አይነት ነገር አይታያችሁም? አይታያችሁም? የአፍሪካ ኑሮ። እና በቃ እዚህ ሀብታም ሰውዬ በጉርብትና እዛው አጠገብ ደግሞ አንድ በግ ብቻ ያለችው ድሃ ሰውዬ ነበር አለ። እና በጣም በቃ ለዛች ለበጓ ጋር፣ ከበጓ ጋር ካለው ቅርርብ የተነሳ እንደውም በጉዩ አቅፏት ነው የሚተኛው ሁሉ አለ። እና ይህ ሀብታሙ ሰውዬ እንግዳ መጣበት። ስለዚህ ከብዙ በጎቹ መካከል አንዱን ለማረድ ሳሳ። ጉልበት ስላለው ምን አደረገ? የዛን የድሃ ሰው ወሰደና አረደ፣ በላበታል። ምን አለ ዳዊት? እኔ መንግስት ውስጥ እንደዚህ ኢፍትሐዊ የሆነ ነገር የሚያደርግ ሰው ካለ የሚገባው ምንድን ነው አለ? ሞት ነው አለ። ተቆጣ። ከዛ በኋላ ያ ሰው አንተ ነህ ሲባል እንግዲያውስ ሞት ይገባኛል ነው ያለው። ምንድን ነው ያለው? ምህረት ይደረግልኝ። ለምንድን ነው ይታያችኋል? የሰው ቁጣ የእግዚአብሔርን ጽድቅ አይሰራም የተባለው ነገር ግልጽ። ሰዎች ሲዘረፉ ብናይ ልንቆጣ እንችላለን። ግን እኛ የምንዘረፈውን ያህል ነው? እኛ የተዘረፍን ቀን ይሄ ልጅ ክርስቲያንም አይደለም እንላለን። እኛ የተዘረፍን ቀን አይደለም። ይሄ ሁሉ የሚያሳየው ነገር ምንድን ነው? በጣም selfish የሆነ ነገር አለ እኛ ቁጣ ውስጥ፣ ራስን ያለ መግዛት ነገር አለ። እግዚአብሔር ተቆጣ ሲባል ግን እነዚህ ነገሮች ሁሉ የሉበትም። የእግዚአብሔር ቁጣ የምን ቁጣ ነው? የጽድቅ ቁጣ ነው። የእግዚአብሔር ቁጣ ምንድን ነው ብትሉ የራሱ የቅድስናው መገለጥ ነው። ያ ቅድስናው ከተሰራው ኃጢአት ጋር ሲገናኝ የሚፈጠር ጉዳይ ነው። እናንተ ከፍጥረታችሁ የቁጣ ልጆች ናችሁ ይላል መጽሐፍ ቅዱስ። ምን ማለት ነው? ከፍጥረታችሁ የቁጣ ልጆች ናችሁ ማለት በተፈጠርንበት ማንነት እግዚአብሔር ጋር ብንመጣ ከእግዚአብሔር ጋር የሚያገናኘን የምንገናኘው ከምኑ ጋር ነው? ከቅድስናው ከሚወጣ ቁጣ ጋር ነው የምትገናኙት ማለት ነው። ስለዚህ በመጀመሪያ ኃጢአት ማለት በእግዚአብሔር side ከእግዚአብሔር የቅድስና እውነት አንጻር መታየት አለበት። ምን ማለቴ ነው? እንደዚህ ሲሆን ምን እንደሚሆን ታውቃላችሁ? እንደዚህ ሲሆን ምን እንደሚሆን ታውቃላችሁ? ኃጢአትን በእግዚአብሔር ዓይን ከእግዚአብሔር የቅድስና ብርሃን አንጻር ስናየው ኃጢአትን ራሱ መጥላት የሚባለው ነገር በሕይወታችን መምጣት ይጀምራል። ግልጽ ነው። ስለዚህ እግዚአብሔር ኃጢአትን በተመለከተ የእግዚአብሔርን reaction እንግዲህ ተመልከቱ። እግዚአብሔር በባህሪው ጻድቅና ቅዱስ አምላክ ስለሆነ ኃጢአትን ሳይቀጣ፣ በኃጢአት ላይ የሚገባውን ቅድስናው የሚጠይቀውን ፍርድ ሳይሰጥ ዝም ብሎ ማጽደቅ አይችልም። ይኸው እኛ መካከል የእኛ ባህሪ እርስ በርስ ይጣላሉ። እርስ በርስ ይጣላሉ ማለት ምንድን ነው? እኛ አሁን ፍቅርንና እውነትን አስማምተን ለመሄድ በጣም ችግር አለብን። እውነት ሌላ ነገር ነው ለእኛ፣ ፍቅር ሌላ ነገር ነው። የምንወደው ነገር እንደውም ጨርሶ ምኑ አይታየንም። ጥፋቱ ስንወድ ማለት ነው ምንም ችግር አይታየንም። የምንወደው ሰው የሚሰራው ስህተት ሁሉ ምን አይደለም፣ ስህተት አይደለም ለኛ አይደለም። Okay፣ ምናልባት አንድ ምሳሌ ልጠቀም። ብዙ ጊዜ ለትዳር የሚውል ነገር ነው። ባልና ሚስት፣ እናት ማን ነው ምንድን ነው የሚባሉት? እናትና የባል ሚስት አብረው አንድ ቤት ነበሩ እና ባል እንደ አጋጣሚ ትንሽ የቁመት ችግር አለበት እና አምፖል ለመቀየር አስፈለገውና ወንበር ሳብ አድርጎ መንጠራራት ጀመረ። ከዛ ሚስት ምን አለች? ቁመትህ እኮ አጭር ስለሆነ ነው አለች። እናት ምን አለች? አይ ወንበሩ አጭር ስለሆነ ነው አለች። ገብቷችኋል አይደል? ምክንያቱም እናት ስለሆነች፣ ግልጽ ነው። እናት ስለሆነች ነገሮችን የምታይበት እይታ የምትወደውን ልጇን ችግሩን ማየት አትፈልግም። አንድ ቅርብ ጊዜም አንድ ነገር አንብቤያለሁ። ይሄ ሰልፈኞች አሉ አይደል? ሙዚቃ ሰልፍ የሚያሳዩ ታምቡር እየመቱ እያደረጉ ያልፋሉ በመንገድ ላይ እና እናት ደግሞ ያው ከህዝቡ ጋር ቆማ ትመለከታለች። ሴት ልጇ እዛ ሰልፈኛ ውስጥ አለች። በኋላ ስትሄድ ለካ ልጇ ሰልፉን አልጠበቀችም፣ ወጣ ብላለች። በጣም ያሳዝናል። ሁሉ ሰልፉን ስተው እሷ ብቻ ሰልፏን ጠብቃ ትሄዳለች አለች አሉ። በቲቶ መጽሐፍ ላይ ለአሮጊቶች የተሰጠ የቤት ስራ አለ። ቆነጃጅትን፣ ወጣት ሴቶችን ማለት ነው፣ ባሎቻቸውና ልጆቻቸውን መውደድ ያስተምሯቸው ይላል። እሺ ባል መውደድ መቼም እሺ ይሁን አይደል? ልጅ መውደድ እንዴት ነው የሚማሩት? እዛ ጋር ያለው ሀሳብ ምንድን ነው? ይሄ የሰው ፍቅር፣ የእናትነት ፍቅር ማለት ነው። በፍቅር ልጆችን እናቀብጣለን። ልክ ነኝ ወላጆች? ይገባችኋል የምለው ነገር? በፍቅር ልጆችን እናደርጋለን። በፍቅር ልጆቻቸውን እንዳያበላሹ በፍቅር ምክንያት፣ በእናትነት ፍቅር ምክንያት ምን ይበሉ ይማሩ ማለት ነው። ይሄ ሁሉ የሚያሳየው እኛ ፍቅራችንንም እንኳን በቅጡ መያዝ አንችልም ማለት ነው። እኛ ውስጥ ፍቅርና እውነት በጣም ከባድ ነው ተስማምተው ተጣጥመው ለመሄድ። እግዚአብሔር ውስጥ ይሄ ችግር የለም። አያችሁ፣ እግዚአብሔር 100% ፍቅር ሆኖ ማለት ነው 100% ፈራጅ መሆን ይችላል። በሌላ አባባል እግዚአብሔር ሲፈርድ ፍቅሩ ቀንሶበት አይደለም ማለት ነው። ግልጽ ነው። እግዚአብሔር ሲያድን ደግሞ የቅድስናው ነገር ምን ብሎበት አንሶበት አይደለም። ፍቅሩ ጽድቅን ግድ ይላል፣ ጽድቁ ፍቅርን ግድ ይላል። እግዚአብሔር ውስጥ በፍቅሩ ምክንያት ኃጢአተኞች መዳን አለባቸው። በጽድቁ ምክንያት ኃጢአተኞች ሊፈረድባቸው ይገባል። መስቀል ግድ የሆነው ለዚህ ነው። ጌታችን ኢየሱስ ክርስቶስ የጸለየውን ጸሎት አስቡ። ብዙ ጊዜ አይገባኝም ነበር። አሁንም ገብቶኝ የምመልሰው ነገር ነው ማለቴ አይደለም። በዚህ በጌቴሰማኒው የአትክልት ስፍራ በመጨረሻው ደቂቃ እየጸለየ ሳለም ሶስት ጊዜ ደጋግሞ አንድ ጸሎት ጸለየ። አባት ሆይ ቢቻልስ እቺ ጽዋ ከኔ ምን ትበል ትለፍ። በእርግጥ ኢየሱስ ክርስቶስ የሚሞተው ሞት በአገር ፍቅር ይሁን በምንም እንትን በሰማዕትነት ከሚሞቱ ሰዎች ሞት የተለየ ነው። በመሰረቱ ሰማዕታት ለመሞት አይፈልጉም። ቢቻል ለምንድን ነው የሚፈልጉት? ለመኖር ነው። አይደለም እንዴ? ትግሉ ሰው ሲገባ፣ ትግሉ ሲገባ of course ትግሉ ምናልባት ምን ይጠይቃል? ህይወት ነፃ ለማውጣት ሀገር ትግል ሲገባ ማለት ነው። አይደለም? ህይወት ምን ሊያደርጋል? Cost ሊያደርግ ይችላል ነው። አይደለም እንዴ? ግን ለመሞት አይደለም የሚገባው ሰውየው። በተቻለ መጠን ቢችል ምን ያደርጋል? መኖር ነው የሚፈልገው። ልክ ነኝ? ልክ አይደለሁም? መኖር ነው የሚፈልገው። ኢየሱስ ክርስቶስ ግን ለመሞት ነው የመጣው። ስለዚህ የኢየሱስ ክርስቶስ ሞት የሰማዕትነት ሞት ሳይሆን የመስዋዕትነት ሞት ነው የሞተው። የመስዋዕትነት ሞት ነው የሞተው ጌታችን ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሞትን የተገናኘበትን መንገድ አሁን ይህንን በምናይበት ሰዓት በቤተ ክርስቲያን ታሪክ ውስጥ እነ ጳውሎስ፣ እነ ጴጥሮስ ሞትን ከተገናኙበት ድፍረት ያነሰ ነው የሚመስለው። ልክ ነኝ? ምክንያቱም እነ ጴጥሮስ ምን ብለው ነው የሞቱት ነው የተባለው? እንደዚህ ወደ ላይ አትስቀሉኝ፣ ይሄማ በወግ ማዕረግ መሞት ነው አለ። ስለዚህ እንደዚህ ከሰቀላችሁኝ እኔ ከኢየሱስ እኩል እንደ ማዕረግ ነው የምትቆጥሩት። ምን አድርጉኝ አለ? ዘቅዝቁኝ አለ ይባላል። ኢየሱስ ከጴጥሮስ ያነሰ ወኔ የነበረው ብሎ ማሰብ ኃጢአት ይሆናል ብዬ ነው የማስበው። ይገባችኋል የምለው ነገር? ስለዚህ ኢየሱስ ክርስቶስ እነዚህን ጥያቄዎች የጠየቀበት ሌላ ምክንያት እንዳለ ማሰብ አለብን። አንዱ of course የዓለምን ሁሉ ኃጢአት ምን ብሏል? ተሸክሟል። ሁለተኛ በዚህ በተሸከመው ኃጢአት ምክንያት ኢየሱስ ክርስቶስ ከቅድመ ዘላለም እንደገናም ስጋም ከለበሰ ጀምሮ በሕይወቱ ገጥሞት የማያውቅ አንድ ነገር ውስጥ ይገባል። ያም ከአባቱ ምን ይሆናል? ይለያል። ይሄ መለየት ቀላል መለየት አይደለም። የእግዚአብሔር የቅድስናው ስታንዳርድ በኃጢአት ላይ የሚፈልገውን ያህል መለየት ነው የሚለየው። ቀላል መለየት አይደለም። አጭር ናት። ምን ያህል ደቂቃ እንደሆነ መናገር አንችልም። ግን ይሄንን መለየት የተለየው ሰው፣ ይሄንን መለየት የተሸከመው ሰው፣ ይሄንን የዓለም ሁሉ ኃጢአት የተሸከመው ሰው ማንነት ግን የሰው ሁሉ ኃጢአት ሊፈረድበት የሚገባውን ያህል ፍርድ ለማስተናገድ የሚችል ማንነት አለው። ወደ point ኤ ልምጣ። ኢየሱስ ክርስቶስ በዚህ በጌቴሴማኒ የአትክልት ስፍራ ይሄን ጸሎት ሲጸልይ ቅድም እንዳልኳችሁ ፈርቶ ነው ወደሚል ሙሉ ድምዳሜ ከደረስን፣ ቅድም እንዳልኳችሁ ከነ ጴጥሮስ ባነሰ መንገድ ምን ብሏል? ሞትን face አድርጓል። እነ ጴጥሮስ ውስጥ የነበረው ወኔ እንኳን ኢየሱስ ውስጥ ሊታጣ ሊሆን ነው። ስለዚህ ትክክለኛ መልስ ነው ብዬ አላምንም። ስለዚህ ሌላ መልስ ማግኘት አለብን አይመስላችሁም? እኔ ሌላው መልስ የሚመስለኝ እግዚአብሔር ለዚህ ለኢየሱስ ክርስቶስ ጥያቄ የሰጠው መልስ ነው። እና ምንድን ነው የኢየሱስ ጥያቄ? እቺ ጽዋ የሚቻል ከሆነ፣ if there is another way፣ ይሄ ደህንነት የሚሰራበት አይደለም፣ ኃጢአተኞች ከእግዚአብሔር ጋር የሚታረቁበት፣ እግዚአብሔር ኃጢአተኞችን ይቅር የሚልበት፣ ተመልሶ ከራሱ ጋር የሚያዛምድበት ሌላ መንገድ እንደሌለ ለማሳየት የተጸለየ ጸሎት ይመስለኛል። ይመስለኛል ስል ምን ማለት ነው? ምን ማለት ነው ይመስለኛል? ኧረ እርዱኝ። ምን ማለት ነው ይመስለኛል? ይመስለኛል ማለት ይመስለኛል ማለት ነው። ግልጽ ነው አይደለ? ስለዚህ doctrine እንዳታረጉት ማለት ነው። ግልጽ ነው እ ሌላ ነገር ብትሰሙ ስህተት አስተምሯልም እንዳትሉኝ፣ ይመስለኛል ነው ያልኩት። እሺ፣ okay። እግዚአብሔር ለክርስቶስ ጸሎት የሰጠው መልስ ምን የሚል ነው? አይቻልም። አይደለም? ይሄንን ጽዋ ማለት ነው የሚያልፍበት ሌላ መንገድ አለ? የለም። ሰው መዳን ካለበት፣ እግዚአብሔር ከፍጥረቱ መታረቅ ካለበት፣ እኔና እናንተ የእግዚአብሔር ልጆች መሆን ካለብን፣ ከዘላለም ጥፋት ማምለጥ ካለብን፣ the only way ኢየሱስ ክርስቶስ እግዚአብሔር በኃጢአት ላይ ያለውን ዘላለማዊ ፍርድ ቁጣውን ምን ማድረግ አለበት? መሸከም አለበት። እግዚአብሔር ይላል ኢሳይያስ ሲናገር በምዕራፍ 53፣ በደዌ ያደቀው ዘንድ ምን አለ? ፈቀደ። ፈቀደ። የእግዚአብሔር ዋጋ ይታያችኋል ወገኖቼ። እግዚአብሔር እንዲህ በማድረጉ የተሰራው ስራ ምንድን ነው? የመጀመሪያው አንዱ ማሰብ ያለብን የጽድቁንና የእግዚአብሔር የፍቅሩን ተጓዳኝነት ነው። በፍቅሩ ውስጥ ጽድቁ፣ በጽድቁ ውስጥ ፍቅሩ እንዴት እንደተገለጠ የሚያሳይ ነገር ነው። እኛ እንደ ደህንነት የምንቆጥረው ያ መስቀል እኛን ስላዳነ የፍቅር መገለጫ ነው። እኛን የተካውን ኢየሱስ ክርስቶስን ግን ሕይወቱን እንዲሰጥና የእግዚአብሔርን ዘላለማዊ ቁጣ እንዲሸከም ስላደረገው የፍርድ ምልክት ነው። ስለዚህ መስቀሉ ላይ ሁለቱንም ነገር ጥርት አድርጌ ማየት መቻል አለብኝ፣ ጽድቁንና ፍቅሩን። ይሄ ለምን ይጠቅማል? ያው የምናወራው ነገር ከህይወታችን ጋር ዝምድና የሌለውም ነገር አይደለም የምናወራው። በፍቅር ስም፣ እግዚአብሔር ፍቅር ነው በሚባል ስም ትልልቅ ኃጢአቶች ተጎትተው መድረክ ላይ እስከሚወጡ ዛሬ ያደረሰው ምንድን ነው? ምንድን ነው? እግዚአብሔር ቅዱስ መሆኑን፣ እግዚአብሔር ጻድቅ መሆኑን በሚገባ ለማሰብ፣ ያንን ትክክለኛ ግምት ለመስጠት ባለመቻላችን ነው። ልክ ነኝ? By the way የምላችሁ የምንኖርበት ዓለም፣ አሁን እኛ የምንኖርበት የህይወት style ማለት ነው፣ የምንጠላው የምንፈራው suffering ን እንጂ ኃጢአትን አይደለም። ልክ ነው? ማለት ኃጢአት ራሱ አይደለም የሚያስጠላን፣ ግን በኃጢአት ምክንያት ገሃነም መግባት ነው የሚያስጠላን፣ የሚያስፈራን። ይገባችኋል የምለው ነገር? አገኛችሁኝ point ኤን? በኃጢአት ምክንያት ገሃነም መግባቱን ነው እንጂ ምፈራው፣ ኃጢአት ራሱ በኃጢአትነቱ ምን አለው? አልጠላውም፣ አልፈራውም። Why? ኃጢአትን የማየው ከኔ side ብቻ ነው። ከእግዚአብሔር ባህሪ side ምን አለው? አላየውም። እግዚአብሔር ደግሞ ከኃጢአት የምድንበትን መንገድ የሰጠኝ ጽድቁንም አርክቶ ፍቅሩንም ገልጦ መሆኑ ስለማይታየኝ መወደዴን ብቻ አይቼ ለኃጢአት የላላ ጉልበት እንዲኖረኝ ምክንያት ሊሆን ይችላል። ስለዚህ እስከ ደም ማፍሰስ ድረስ ኃጢአትን ምን አላላችሁም? ገና ገና አልተቃወማችሁም። በሌላ አባባል በእኛና በኃጢአት መካከል ደምን ማፍሰስ የሚጠይቅ ጠላትነት ውስጥ ገና አልገባችሁም። በሌላ አባባል እውነተኛ ክርስትና ከተኖረ፣ እውነተኛ ቅድስና ውስጥ ከተኖረ ምን አለ ማለት ነው? ኃጢአት ነፍስን እስከሚጠይቅ ድረስ እንኳን በሚያስችል ፈተና ቢመጣ እምብየው ለማለት አቅም አለ ማለት ነው። ስለ ኃጢአት ያለንን አመለካከት በትክክል መቀየር ያለበት ይመስለኛል። እኔ ቅድም እንዳልኳችሁ፣ ቅድም እንደተባባልነው እግዚአብሔር ያለውን ፈልገን ነው የመጣነው ሁላችንም። በዚህ የሚከራከረኝ ሰው ያለ አይመስለኝም። ልክ ነኝ? ያለውን ፈልገን ነው የመጣነው፣ እንደ ጠፋው ልጅ ታሪክ ማለት ነው። ልክ እንደዚሁም አሁንም ከኃጢአት ጋር ያለን ነገር ከእግዚአብሔር ቅድስና አንጻር ሆነን ኃጢአት አስጸያፊ ነገር እንደሆነ፣ ኃጢአት የሚያስጠላ ነገር እንደሆነ ይገባችኋል። ለተቀደሰ ሕይወት ከእግዚአብሔር ቅድስና አንጻር ኃጢአት የሚያሳዝን ነገር እንደሆነ ልናይ ወደምንችልበት መንፈሳዊ ሕይወት ስንቶቻችን እንደተጠጋን መጠየቅ አለብን። ግልጽ ነው የምናገረው ነገር? አገኛችሁኝ point ኤን? እነዚህ ነገሮች ሲገቡን መንፈሳዊ ሕይወታችን ላይ ብቻ ተጽዕኖ ማምጣት ብቻ ሳይሆን የመስቀሉንም መንፈሳዊ ምስጢር የመረዳት ነገራችን ይጨምራል። ስለዚህ እግዚአብሔር በሌላ መንገድ ሰዎች መዳን እንደማይችሉ ኢየሱስ ክርስቶስ በጌቴሴማኒ ለጸለየው ጸሎት ምን አለ? መልስ ሰጠ። ክርስቶስ እኛን መተካቱ ምን ሆነ? ግድ ግድ ሆነ። ቅድም አንድ ነገር አንስቼ ነበር። እግዚአብሔርን ነግሬያችሁ ነበር አይደለም? አያችሁ፣ ኃጢአትን ስንሰራ ሁለት ነገር ልብ ማለት አለብን። አንደኛ፣ ኃጢአት ስንሰራ ኃጢአት የሰራነው በራሱ በማን ላይ ነው? በእግዚአብሔር ላይ ነው። ቀይ መብራት አልፎ እንደመሄድ አይደለም። ቀይ መብራት አልፈን ስንሄድ ሕግን የጣስነው። ልክ ነኝ? እንጂ አንድ ፖሊስ በደልን፣ የሆነ አንድ ፖሊስ አልበደልነውም እኮ አይደለም። እሱ ይገባችኋል የምለው ነገር፣ ኃጢአት ሲሰራ ቀይ መብራት ጥሶ እንደመሄድ አይደለም። እግዚአብሔር ያዝናል ተባብለናል። ልክ ነው። ስለዚህ እግዚአብሔርን ራሱን offend እናደርገዋለን። ይሄ መታወቅ አለበት። እግዚአብሔር ሲልም ሲባልም ሊቀልብን እንደማይገባ አስባለሁ። የሚቀልብንም ነው ብዬ አላስብም። እግዚአብሔርን፣ የሰማይና የምድርን ጌታ እግዚአብሔርን እሱን ምን እናደርገዋለን? Offend እናደርጋለን። ሌላ ሁለተኛው ስለ ኃጢአት ስናስብ የኃጢአት ደሞዝ ምንድን ነው ይላል መጽሐፍ ቅዱስ? ሞት ነው። የኃጢአት ደሞዝ ሞት ነው የሚባለውም ሀሳብ እንደዚሁ ቀላል ሀሳብ አይመስለኝም። በሌላ አባባል ምንድን ነው? ኃጢአት compensate ሲደረግ፣ ለኃጢአት ትክክለኛው ዋጋ ሲሰጥ፣ ኃጢአት የሰራ ሰው ሁሉ face የሚያደርገው ምንድን ነው ማለት ነው? የዘላለም ሞት ነው። ስለዚህ እነዚህ ሁለት ነገሮች መልስ ማግኘት አለባቸው ኃጢአተኞች ለመዳን። ምን ማለት ነው? በሌላ አባባል ያዘነው እግዚአብሔር፣ የተቆጣው ቅድስናው ምን መሆን አለበት? መርካት አለበት። ቅድስናው የሚጠይቀውን፣ ጽድቁ የሚጠይቀው ነገር መሟላት አለበት። ያ ደግሞ በምንድን ነው የሚሟላው? የኃጢአት ደሞዝ ምንድን ነው? ሞት ነው። ሞት ነው። ከመጽሐፍ ቅዱስ ሌሎች ሀሳቦችን ልነግራችሁ እችላለሁ፣ ግን ወደሚቀጥለው ሀሳብ እሄዳለሁ። እግዚአብሔር ከባህሪዎቹ አንዱ ኃጢአትን ይቅር አይልም። ይህን አንብባችሁ ታውቃላችሁ? በደለኛውን ከቶም አያነጻ የሚል ቃል ሰምታችሁ ታውቃላችሁ? አብረን እናንብ። ዘጸአት ላይ ያለ ቃል ነውና ምዕራፍ 34 ቁጥር 7 ላይ እስከ ሺህ ትውልድም ቸርነትን የሚጠብቅ፣ አበሳንና መተላለፍን ኃጢአትንም ይቅር የሚል፣ በደለኛውንም ከቶ ማያነጻ፣ የአባቶችንም ኃጢአት በልጆች እስከ ሶስትና እስከ አራት ትውልድ በልጅ ልጆች የሚያመጣ አምላክ ነው ሲል አወጀ ይላል። አንድ ጥቅስ ልጨምርላችሁ። ናሆም ምዕራፍ 1 ቁጥር 3 እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ በደለኛውንም ንጹሕ ነህ አይልም። እነዚህ ነገሮች በደንብ ካየናቸው የሚገርሙ ነገሮች ናቸው። በተለይ 34:7 ላይ ያለው እግዚአብሔር ቸር እንደሆነ ይናገራል አይደለም? አበሳን መተላለፍን የሚያስቀር እንደውም ኃጢአትን ይቅር የሚልና በደለኛውን ግን ከቶ ምን የሚያል የማያነጻ፣ ሁለት የሚቃረኑ ነገር ነው የሚመስሉት። ልክ ነው። እዚህ ጋር ይቅር ይላል፣ እዚህ ጋር በደለኛው ምን አያደርግም? ከቶ አያነጻም ይላል። እንዴት ነው የምናስታርቀው ይሄን ሀሳብ? ነው ወይንስ እግዚአብሔር በባህሪው ማለት ነው በ shift በ shift አንድ ሰሞን ኃጢአትን ይቅር የሚል፣ አንድ ሰሞን ደግሞ አጋጣሚ ሆኖ ምን የማይል፣ በደልን የማያነጻበት እንደዚህ ነገር አለ? አይደለም። እግዚአብሔር ምን አይልም ብለናል? አይለዋወጥም ተባብለናል። በሌላ አባባል ምንድን ነው? እግዚአብሔር ኃጢአትን ይቅር የሚለው ለበደል የሚገባውን ቅጣት ሳይሰጥ አይደለም ማለት ነው። ልክ ነው። እግዚአብሔር ለኃጢአት ይቅርታ የሚገባውን ነገር ሳያደርግ ምን አይሆንም? በደልን ዝም ብሎ ይቅር አይልም። ምሕረትን ያገኘነው በነፃ ነው ማለት እግዚአብሔር ለኃጢአት የሚገባውን ቅጣት አልሰጠም ማለት አይደለም ማለት ነው። ስለዚህ እኛን ኃጢአተኞችን ለመማር የመስቀል ሞት ግድ ያለበት ምክንያት አንዱ ብቻ ሳይሆን በጣም ትልቁ ነገር ምንድን ነው? እግዚአብሔር በደለኛውን ዝም ብሎ ምን አያደርግም? አያነጻም። በዚህ መንገድ እግዚአብሔር ይቅርታ መስጠቱ ምንድን ነው ለእኛ ምንድን ነው የሚያሳየው የሚለውን ነገር አብረን ለመመልከት እንሞክር። ምናልባት በዚህ ሀሳብ ምንድን ነው ይሄ ይቅር ማለት ወገኖች፣ ቆይ እኔን አንድ ይቅር ለማለት ከብዷችሁ አያውቅም? እኔ በህይወቴ ከብዙ ሰዎች ጋር ተጣልቼ አላውቅም። አንድ ሰው አስቀይሞኝ አንድ ሰው ይቅር ለማለት ተቸግሬ አውቃለሁ። ምን ያህል እንደሚያስቸግር አውቃለሁ። አንድ ሰው ብቻ። እና አንዳንዴ ሳስበው አንደኛ የተሰራው ስራ ምንም እኔ ነፍሴን አልጠየቅም፣ ንብረት አልወሰደብኝ ይሄ ሰው አይደለም። እኔ ብርሃኑ የምባል አንድ ዝም ብሎ ሰው አንድ ነገር ተደረገብኝ ብዬ ይቅር ለማለት ከተቸገርኩ ማለት ነው፣ እግዚአብሔር እንዴት ነው ዝም ብሎ በደለኛውን ይቅር የሚለው የሚለውን ጥያቄ ማንሳት ያስፈልጋል።
በሌላ አባባል ምን ማለቴ ነው? እኛ ስንበደል ለእኛ የሚከብድ ከሆነ ቅዱሱን አምላክ ቅድስናውን ተጋፍተን ተጻረን እግዚአብሔርን ስንበድል ዝም ብሎ የኃጢአት ይቅርታ የሚባል ነገር እንዴት ነው የሚሆነው? በደለኛውን ዝም ብሎ ማያነጻ እግዚአብሔር ከቶ ማያነጻ እግዚአብሔር እንዴት ነው ዝም ብሎ ይቅርታ የሚሰጠው የሚለው ጥያቄ መነሳት አለበት። ለማለት የፈለግኩት ዝም ብሎ የኃጢአት ይቅርታ ቀላል ነገር አይደለም ለማለት ነው። ቅድም እንዳልኩት እግዚአብሔር ቅድስናውንና ፍቅሩን ሁለቱን ባስታረቀና ባስማማ መንገድ የሚሰራው ስራ ነው መሆን ያለበት። ይህንን በማድረጉ የሆነውን ነገር ሲናገር ጳውሎስ፣ ከቻላችሁ መጽሐፍ ቅዱስ የያዛችሁ እናውጣና እናነበው። ምክንያቱም ስናነበው በደንብ አብረን ስናነበው እንድናየው ብዬ ነው። ሮሜ ምዕራፍ 3 ላይ ያለውን ሐሳብ እናውጣ። ሐሳቡ እንዲያያዝልን ከቁጥር 19 ጀምረን እናንብ። ከቁጥር 11 ጀምሮ ቅድም ያልኳችሁ ነገር ነው። የእግዚአብሔርን አይፈልጉም አያስተውሉም ምን የሚለው ነገር ከተጻፈ በኋላ ቁጥር 19 አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። በአጭር አባባል ሕግ የሚፈልገው ምን ማድረግ ነው? አፍ ማስያዝ ነው። አፍ ማስያዝ ኩም ማድረግ ማለት ነው። ታውቃላችሁ አይደለም? ማለት ምንም መከራከሪያ እኔ ኃጢአት ሲያልፍም አይነካኝ የማይባልበት አይነት ሁኔታ ውስጥ ሕጉ ከሶን ትክክል ነው ብለን አፋችንን ማስያዝ ነው የሕጉ አገልግሎት ማለት ነው። ልክ ነው። አፍ ሁሉ ምን ይዘን አፍ ሁሉ ምን ይሆን ዘንድ ይዘጋ ዘንድ ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገር ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው። አባባሉ አግኝታችሁታል? ማን ነው የማይጸድቀው? ማን ነው የማይጸድቀው? ክፍሉ ምንድን ነው የሚለው? እሺ፣ ስጋ ለባሽ ሌላ እንግዲህ ስጋ ለባሽ ሰው የሆነ ሁሉ ማለት ነው። የሕግን ስራ ምን የሚያደርግ የማይሰራ መቼም logical ነው። የማይሰራ አይጸድቅም ቢባል ትክክል ነው? ትክክል አይደለም። የሕግን ስራ የሚሰራ ስጋ ለባሽ ሁሉ ምን እንዳይሆን አይጸድቅም። በሕግ ስራ በኩል ምን አይደረግም ማለት ነው፣ አይጸደቅም። ስለሱ ስለማንማር አልፈዋለሁ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። ቁጥር 26 በጣም አስፈላጊ ጥቅስ ነው። እግዚአብሔር ደህንነታችን የሰራበትን መንገድ የሚያሳይ ነገር ነው። እዚህ ቦታ በደንብ አይታችሁት ከሆነ ምንድን ነው የሚለው? ቁጥር 25ን መጀመሪያ ለማየት እንሞክር። ጌታችን ኢየሱስ ክርስቶስን እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው ይላል። ይህንን ያደረገበትን መንገድ ሲናገር በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። ቁጥር 26 ራሱም ምን እንዲሆን፣ ማን ነው ራሱም የሚለው? ማን ይመስላችኋል? ራሱ የሚለው ቃል ማንን ነው represent የሚያደርገው? እግዚአብሔርን ራሱ። ራሱም ጻድቅ እንዲሆን በኢየሱስ የሚያምነውንም እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። በሌላ አባባል ምን ማለት ነው? እግዚአብሔር ሰዎችን የሚያድንበት መንገድ ጻድቅነቱን በሚያሳይበት መንገድ እንዲሆን ነው ማለት ነው። በአጭር ቃል ጽድቁ በማይታይበት መንገድ፣ እግዚአብሔር ኃጢአት መጥላቱን በማይታይበት መንገድ፣ ቅድስናው በማይታይበት መንገድ ሊያጸድቀን አይችልም። ለምንድን ነው የማይችለው? እግዚአብሔር ከባህሪው ጋር ሊጣላ አይችልም። አይደለም እንዴ? እግዚአብሔር ራሱን ሊክድ እግዚአብሔር የማይችላቸው ነገሮች አሉ አይደለም? መጽሐፍ ቅዱስ ውስጥ ለምሳሌ እግዚአብሔር ራሱን መካድ አይችልም ማለት ባህሪውን መለወጥ አይችልም ማለት ነው። ስለዚህ መስቀሉን ግድ ያለው ነገር ምንድን ነው? በመስቀሉ ስራ በክርስቶስ ሞት ውስጥ እግዚአብሔር ራሱ ጻድቅ መሆኑ መታየት አለበት። እግዚአብሔር በኃጢአት ላይ የሚፈርድ መሆኑ መታየት አለበት። እግዚአብሔር ኃጢአትን ምን ያህል እንደሚጠላ መታየት አለበት ማለት ነው። ስለዚህ መስቀሉን አይተን የእግዚአብሔርን ፍቅር ብቻ ብናይ የገባን ግማሽ እውነት ነው። መስቀሉን አይተን ግን የእግዚአብሔርን ፍቅር የእግዚአብሔርን ቅድስና ከገባን ማለት ነው ኢየሱስ ክርስቶስን ወደ መስቀል እንዲሄድ ግድ ያለው ነገር ምን እንደሆነ ገብቶናል ማለት ነው። እግዚአብሔር ደህንነታችንን የሰራው በጽድቅ መንገድ ምን አደረገን? አጸደቀን። ለዚህ ነው በክርስቶስ ኢየሱስ የሚያምኑ አሁን ኩነኔ የለባቸውም የተባለው። አማኞች ወደ ጌታ በምንሄድበት ጊዜ ከዓለም ጋር የማንኮነነው ለዚህ ነው። በክርስቶስ ወንበር ፊት እንቆማለን። ስለ አገልግሎታችን ይመዘናል። ልክ ነው። አንተ ታማኝ ባሪያ የምንባል ሰዎች፣ ይህንን ድምፅ የምንሰማ ሰዎች አለን። ወይም ጳውሎስ እንደሚናገረው ስራችን ምን የሚሆንብን ሰዎች፣ የሚቃጠልብን ሰዎች አለን። ከባድ ጥያቄ ላንሳ። ትንሽ ከበድ ይላል፣ ግን በጥንቃቄ ስሙኝ። ለምንድን ነው ከባድ ጥያቄ? ነገሩ አይደለም ከባድ፣ ግን ሰዎች በቀላሉ misunderstand ሊያደርጉ ስለሚችል ነው ከባድ ነው ያልኩት። በደንብ ስሙኝ። ብዙ ክርስቲያኖች አጋጥመውኛል። Let's say ቀላል ነገር መቼም ኃጢአትን እያደፋፈርኩ እንዳልሆነ ከወዲሁ ማስጠንቀቂያ ልስጥ። ንስሐ ሳትገቡ ብትሞቱ ምን የሚሆን ይመስላችኋል? እንደው በአንድ ነገር ሚስታችሁን አኩርፋችሁ ገባችሁ አይደለም ወይ? ከአንድ ጓደኛችሁ ጋር ተጣልታችሁ በጌታ ካለ ሰውና እንደው ለጊዜው እየታገላችሁ ጌታ እርዳኝ አልቻልኩምም እያላችሁ ነው፣ ብቻ በትክክል ሳታስተካክሉ ብትሄዱ ምን የሚፈጠር ይመስላችኋል? የንስሐ እድል ሳትሰጠኝ ምን አትበለኝ አትውሰደኝ የሚል ጸሎት ስንቶቻችሁ ትጸልያላችሁ? ሶስት ጥቅሶችን ከእናንተ ጋር አብሬ አነባለሁ። እነዚህ ሶስት ጥቅሶች አሁን ያለውን problem የሚያሳዩ ናቸው። አሁን ያነሳሁትን ጥያቄ የሚመልሱ ናቸው። ሶስት ጥቅሶች አብረን እናያለን ከመጽሐፍ ቅዱስ ውስጥ። የመጀመሪያው አንደኛ ቆሮንቶስ ላይ ያለውን ጥቅስ ነው የምናየው። አንደኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 1 እስከ 5 እናነባለን። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዛም አይነት ዝሙት በአሕዛብስ እንኳን የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራልና እናንተም ታበያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተም ጋር እንዳለሁ ሆኜ ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። ይኸውላችሁ ይሄ ሰውዬ አዲስ የኃጢአት አይነት በክርስቲያኖች መካከል invent ያደረገ ሰው ነው፣ የፈጠረ ሰው፣ አዲስ የፈጠራ ነገር ያደረገ። ምክንያቱም እንዲህ አይነት ኃጢአት አሕዛብም እንኳን የለም። ተሳስቶ አይደለም ከእንጀራ እናቱ ጋር የአንድ ቀን አግብቷት ቁጭ ብሏል ነው የሚለው። የእንጀራ እናቱን ያገባ አለ፣ የአባቱን ሚስት ማለት እሱ ነው። ግልጽ ነው። እና ይኖራል። ይህ ሰው የተመለሰ ይመስላችኋል? እንኳን እሱ ሊመለስ ቆሮንቶሶች ራሱ በአግባቡ ምን አላረጉትም፣ ዲስፕሊን አላረጉትም። ልክ ነኝ?
By the way, discipline ከሌለ church ውስጥ church ን church የሚያረጋት አንዱ ትልቁ ነገር የለም ማለት ነው። መንፈሳዊ ዲሲፕሊን በዚህ ዘመን really መማር ካለብን ነገር አንዱ አስፈላጊ ነገር ነው። እዛ ውስጥ አልገባም። እኔ አሁን ቆሮንቶሶች መንፈሳዊ ዲሲፕሊንም ይህን ሰውዬ ላይ አልወሰዱበትም። ሰውየውም ለማስተካከል ምን አይደለም፣ ፈቃደኛ አይደለም። ስለዚህ ጳውሎስ እኔ በመንፈስ ሆኜ ከጌታ ከኢየሱስ ክርስቶስ ጋር ሆኜ ከእናንተ ጋር ሆኜ እንዲህ ባለቱ ላይ ምን አደርጋለሁ? እርምጃ እንዲወሰድበት እንዲፈረድበት ወስኛለሁ ይላል። ፍርዱ ምን አይነት ነው? ፍርዱ ምን አይነት ነው? አይዟችሁ፣ ከባድ ነገር አይደለም፣ ያለውን ነው የምናወራው። ፍርዱ ምን አይነት ነው? ለስጋው ጥፋት ለምን ይሰጣል ይሄ ሰውዬ? መቼም የሰይጣን አድራሻ የት እንደሆነ መቼም አሁን ለስጋው ይሰጣል ማለት አንከብክባችሁ ወስዳችሁ እዛ ጋር አስቀምጡት፣ ከዛ ሰይጣን ያገኘዋል እንዳልሆነ ግልጽ ነው አይደል? ግልጽ ነው አይደለም? ሰዎች ከቤተ ክርስቲያን ህብረት ውጪ በሚወጡበት ሰዓት ለመንፈሳዊ ጥቃት ምን ይሆናሉ? ይጋለጣሉ። አንዱ እውነቱን ልንገራችሁ አይደለም፣ እግዚአብሔር እኛን ከጥቃት የሚጠብቅበት ነገር አንዱ የቤተ ክርስቲያን ህብረት ነው። የቤተ ክርስቲያን ህብረት በጣም በጣም አስፈላጊ ነገር ነው። Okay፣ ይሄ ራሱን የቻለ ትምህርት ስለሆነ እዛ ውስጥ አልገባበትም። እንግዲህ ይህን ሰውዬ አስቡ። ለሰይጣን አልፎ ከተሰጠ በኋላ በስጋው ላይ የሚመጡ ምኖች አሉ፣ ብዙ ችግሮች አሉ። ይሄ ሁሉ የሚሆንበት ለምንድን ነው አለ። አይዟችሁ እዛው በጌታ ቀን መንፈሱ ምን እንድትድን ነው ይላል። ይሄን አስቡ። መንፈሳዊ ዲሲፕሊን ጌታን ካመንን በኋላ እግዚአብሔር ሕይወታችንን የሚያጠራበት፣ ከቅድስናው እንድንካፈል የሚያደርግበት የልጅነት ሕይወታችንን ማረጋገጫ ነው። በዕብራውያን ምዕራፍ 12 መሰረት ካልተቀጣን ምኖች አይደለንም ነው የሚለው መጽሐፍ ቅዱስ። ልጆች አይደለንም ነው የሚለው። ስለዚህ ቤተ ክርስቲያን ዝም ብትል እንኳን እግዚአብሔር አይለቀንም። ለምን? ምኖች ስለሆነን፣ ልጆች ስለሆነን። እግዚአብሔር ግን ሲቀጣን ተመልከቱ፣ እግዚአብሔር ግን ሲቀጣን የሰራነውን ጥፋት ሊያስከፍለን ነው የሚቀጣን ወይንስ ሊቀድሰን ነው የሚቀጣን? በሌላ አባባል እግዚአብሔር ወደኋላ እያየ ሳይሆን የሚቀጣን ወደፊት እያየ ነው። Future ኣችንን እያየ ነው የሚቀጣን። ምን ማለቴ ነው? የእግዚአብሔር concern ማለት ነው። ይሄን አደርግሃል ዋጋህን እሰጥሃለሁ አይደለም። ይሄን አድርገሃል ግን በዚህ ህይወት ልትቀጥል አይገባህም። አንተ ምንድነህ? ልጅ ነህ። አንተ በቅድስና ልትኖር ክርስቶስ ኢየሱስ ዋጋ የከፈለልህ ሰው ነህ። የአንተ spiritual status demand የሚያደርገው በኃጢአት መኖር አይደለም። በምን መኖር ነው? በቅድስና መኖር ነው። ስለዚህ ይሄንኛውን የእሱ destiny የሆነውን ነገር እየተመለከተ፣ የፊቱን ነገር እየተመለከተ እግዚአብሔር ምን ያደርገዋል? ይቀጣዋል። ይሄ የፊቱ ነገር አሁን ጳውሎስ ሲናገር መንፈሳዊ ዲሲፕሊን አገኛችሁኝ point ኤን? መንፈሳዊ ዲሲፕሊን የኋላችን አይደለም concern ኑ ማለት ነው። Of course ስለሰራነው ስራ ነው የምንቀጣው አይደለም። ግን የሚፈለገው በቅጣቱ የሚፈለገው ነገር ምናችን ነው? Future ኣችን ነው። አገኛችሁኝ? ይሄ future ኣችን ግን እስከ ምን ድረስ ይሄዳል? የጌታ ቀን ድረስ ሁሉ ይሄዳል። ዛሬ ምን እንድናደርግ? እንድንመለስ። ይሄ ሰው ሲቀጣ ዛሬ ምን እንዲሆን ነው? እንዲመለስም ጭምር ነው። መንፈሳዊ ዲሲፕሊን በሰዎች የግል ህይወት ላይ ብቻ የሚያነጣጠረ አይደለም። ቤተ ክርስቲያንንም ለማጥራት የተፈለገበት አካሄድ ነው። ለምን ጥቂቱ እርሾ ሊጡን ሁሉ ምን ያደርጋል? ያቦካል። So it is not just about our personal life ማለት ነው። የእኛ ህይወት by the way በግል በቃ በተናጠል የሚታሰብም አይደለም። ክርስቶስ በግል ያድነናል። የሚያኖረን ግን በምንድን ነው? በህብረትና በአንድነት ነው የሚያኖረን። ስለዚህ ይሄ የኔ ጉዳይ ነው፣ ሌላው አይመለከተውም የሚባለውን አባባል ማለት አንችልም። Okay። ስለዚህ እኛን ብቻ አይደለም፣ እግዚአብሔር ቤተ ክርስቲያንንም ለማጥራት የሚወስደው እርምጃ ነው። ስለዚህ ኃጢአት ተሰርቶ የእግዚአብሔር እጅ መምጣቱ አይቀርም። ኃጢአት ተሰርቶ ለቅድስና እና ለጽድቅ ፍሬ የምናፈራበትን በር የሚከፍት ነገር እግዚአብሔር በሕይወታችን ማምጣቱ አይቀርም። በዚህ process ውስጥ ጌታ ቢመጣ ግን ምን እንሆናለን? ይሄ ሰው ምን ይሆናል ነው የሚለው። አይዟችሁ እኔ አይደለሁም፣ መንፈሱ በጌታ ቀን ምን ትድን ዘንድ ይላል። ከከባድ ጥቅስ እንደጀመርኩ አውቃለሁ።
አሁን ትንሽ ይሄንን ደግሞ የሚያብራራ ሌላ ጥቅስ ልስጣችሁ፣ ሁለተኛ ጥቅስ። ከዛ በኋላ የጀመርኩትን ሀሳብ አስራለሁ። አንደኛ ቆሮንቶስ ምዕራፍ 11። ምንድን ነው የጠየቅኳችሁ ጥያቄ? ንስሐ ሳትገቡ ብትሞቱ ምን ትሆናላችሁ ነው። ልክ ነኝ? ምዕራፍ 11፣ ምዕራፍ 11 ከቁጥር 27 ጀምሬ ላንብብላችሁ። ታሪኩን ታውቁታላችሁ። በጌታ እራት ምክንያት በቆሮንቶስ ቤተ ክርስቲያን ውስጥ ስለተሰራ ስህተት ነው ጳውሎስ የሚናገረው። ስለዚህ ቁጥር 27 ጀምሮ ምን ይላል? ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም ምን ብለዋል? እነዚህ ሰዎች ንስሐ ገብተዋል? እንኳን ንስሐ ሊገቡ የሰሩት ነገር ገብቷቸዋል? ሳይገባቸውና ሳይገባቸው ያደረጉት ነገር አለ። ልክ ነኝ አይደለሁም? በዚህ ምክንያት የጌታ እጅ አግኝቷቸዋል አላገኛቸውም? ምን ብለዋል? ደክመዋል። አንዳንዶቹም ብለዋል ታመዋል። አንዳንዶቹም ብለዋል even አንቀላፍተዋል። አንቀላፍተዋል ማለት ምን ማለት ነው? ሞተዋል። የእነዚህ ሰዎች እጣ ፈንታ ምን ይሆን ነው አሁን ጥያቄ። መልሱ የት ያለ ይመስላችኋል? እዛው አንድ ቁጥር እዛው ሄዱ። ራሳችንን ብንመረመር ግን ባልተፈረደብንም። እነዚህ ሰዎች የተቀጡት ምን ስላረጉ ነው? ስላልመረመሩ ነው። ስላልመረመሩ ማለት ምን ማለት ነው? ስህተታቸውን ለማየት በጌታ ለመፈተሽ አይደለም እንዴ? ከዛም ለመመለስ ንስሐ ለማድረግ ምንም የወሰዱት እርምጃ የለም። ስለዚህ ምን ሆኑ? ራሳችንን ብንመረመር ግን ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ ምን እንሆናለን? እንገሰጻለን። አንደኛ ኩነኔና ተግሳጽ ሁለቱ አንድ አይደለም። ኩነኔ እግዚአብሔር እንደ ፈራጅ ከማያምኑ ጋር የሚገናኝበት ነገር ነው። ተግሳጽ እግዚአብሔር እንደ አባት ከኛ ጋር የሚገናኝበት መንገድ ነው። ግልጽ ነው የምለው ነገር? Okay። ከዓለም ጋር እንዳንኮነን ምን እንሆናለን? በጌታ እንገሰጻለን። እነዚህ ሰዎች ሰማይ ስንሄድ የምናገኛቸው ይመስላችኋል? ያንቀላፉትን ማለት ነው። አይዟችሁ፣ እኔ እስቲ አዎ የምትሉ ሰማይ እናገኛቸዋለን። Of course እናገኛቸዋለን። አንድ ልጨምርላችሁና ከዛ ይህንን ሁሉ የምናገርበትን ምክንያት ለማሰር ሞክራለሁ። ቆሮንቶስ ላይ እዛው ሄደን እናነባለን። ምዕራፍ 3 ላይ ከቁጥር 10 ጀምሮ እስከ 15 አነባለሁ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረም ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። ይሄ ቃል more clear የሚያደርገው ይመስለኛል። ልክ ነኝ? ፍርድ አለ። በክርስቶስ ወንበር ፊት መቆም አለ። By the way ባለፈው ቤተ ክርስቲያን ያስተማርኩበት ርዕስ ፍርድ የሚል ነው። ምክንያቱም ክርስቲያኖች ይህንንም ነገር ማወቅ አለብን። እግዚአብሔር በመላእክት ይፈርዳል፣ በወደቁ መላእክት፣ የመላእክት ፍርድ አለ። የማያምኑ ሰዎች ፍርድ አለ። የሚያምኑም ሰዎች ፍርድ አለ። እያንዳንዳችን በክርስቶስ ወንበር ፊት ምን እንሆናለን? እንገለጣለን። ይህንን ነው የሚናገረው። የሚጠብቀን የፍርድን አይነት ሲናገር ስራችን በሙሉ በጌታ ፊት ምን ይሆናል? ይታያል። በእሳት እንደሚያልፍ ነው የሚሆነው ይላል። ከዛ በኋላ ስራው የጸናለት ሰው ይሸለምበታል። ስራው የተቃጠለበት ሰው ምን ይሆናል? ይጎዳል። እኔ speculate ማድረግ አልችልም። ምን አይነት ጉዳት ነው ምናምን እኔ አላውቅም። ግልጽ ነው እንዴት እንደሆነ። ግን መጽሐፍ ቅዱስ አንድ clear ነገር ይናገራል። ይጎዳል፣ ግን ምን ይሆናል ይላል? ይድናል ይላል። አዳዳኑ እንዴት ነው አለ? ከእሳት። በአጭር ቃል ለማስረዳት ልሞክር። ምሳሌ፣ እቤታችሁ ቁጭ ብላችሁ እሳት ተያያዘ እና በጣም ብዙ ሀብት አላችሁ፣ በጣም ብዙ፣ እና ወዲያው እሳት አደጋ መጣ እና ቤታችሁ ወርቃችሁ የት አለ፣ ገንዘቡን የት ነው ያስቀመጣችሁ ነው የሚሏችሁ። ምንድን ነው የሚያደርጉት? መጀመሪያ እናንተን ነው የሚያወጡት። ልክ ነኝ አይደለም? ቤታችሁ በሙሉ ሊጋይ ይችላል። እናንተን ግን ምን ያደርጓችኋል? መጀመሪያ ትወጣላችሁ። ስለዚህ ንብረታችሁ፣ የሰራችሁበት፣ የለፋችሁበት፣ የምትመኩበት everything፣ ይሄን ስዕል ነው የሚያሳየኝ እኔ። እሱ ራሱ ምን ይሆናል? ይድናል። ስራው ግን በሙሉ ምን ይሆናል? ይቃጠላል። በዛ በመቃጠል ውስጥ ይሄ ጉዳት የተባለውን ነገር አሁንም ልድገምላችሁ፣ እንዴት እንደሚሆን አላቅም፣ አልተጻፈም እዚህ ላይ ምን አይነት ጉዳት እንደሆነ አስቡት። ሰማይ ነን ያለነው፣ ኢየሱስ ክርስቶስን በምናይበት ሁኔታ ውስጥ ነው ያለነው። የክብራችንን መጀመሪያ already ጀምረነዋል። ግልጽ ነው። ይሄ ክርስቶስን በማመን የምናገኘውን ክብር ጀምረናል። ምክንያቱም ያ ክብር የሚጀምረው ኢየሱስ ክርስቶስን ራሱን በማየት ነው። አይደለም እንዴ? እዛ ክብር ውስጥ፣ እዛ status ውስጥ እያለን በዚህ ፍርድ ጊዜ ምን አይነት ነገር እንደሚሆን ባላቅም መጽሐፍ ቅዱስ ግን clear ያደርጋል። ትጎዳለህ ብሏል። እዛ ሄደን እናየዋለን። አሁን እዚህ ማለት አንችልም። ትልቁ ይህንን ሁሉ የተናገርኩበት ምክንያት ግን ላስረዳችሁ። ትልቁ ነገር ላስረዳችሁ የፈለግኩት ነገር ምንድን ነው? እግዚአብሔር እኛን ያጸደቀን በምንድን ነው? ጽድቅ በሆነ መንገድ ነው ያጸደቀን። በሌላ አባባል ከዘላለም ሕይወትና ከመንግስቱ ሊያጎለን የሚችለውን ነገር ሁሉ ምን አድርጓል? በጌታችን በኢየሱስ ክርስቶስ በኩል በመስቀሉ ስራ መልስ ሰጥቷል እግዚአብሔር። የእግዚአብሔር ጽድቁና ቅድስናው ምን ብሏል? ክርስቶስ በመስቀል ላይ ለእኛ በከፈለው ዋጋ ረክቷል። የእኛና የእግዚአብሔር የግንኙነት አይነት ምን ብሏል? ተለውጧል። እግዚአብሔር እንደ እጆቹ ስራ በፈጣሪነት ብቻ ሳይሆን በክርስቶስ ኢየሱስ እንደዋጃቸውና የልጁን ሕይወት እንደሰጣቸው ልጆች እና እንደ አባት እሱ ከኛ ጋር ህብረት ያደርጋል። በዚህ ግንኙነት ውስጥ እንድንሆን ያደረገን እግዚአብሔር እኛን ያዳነን በምን መንገድ ስለሆነ ነው? በጽድቅ መንገድ ስለሆነ ነው። ራሱ ጻድቅ ሆኖ ነው ምን ያደረገን? ያጸደቀን ማለት ነው። እግዚአብሔር ሕግ ተላልፎ አይደለም ያጸደቀን፣ ወይም አንድ የሆነ ችላ ያለው ነገር ኖሮ አይደለም ያጸደቀን። በጌታችን በኢየሱስ ክርስቶስ ላይ እኔ ማግኘት የሚገባኝን እናንተ ማግኘት የሚገባችሁን ማንኛውንም ቅጣትና ማንኛውንም ፍርድ ሁሉ ምን አድርጓል? እግዚአብሔር ሰጥቷል። በእኛና በእግዚአብሔር መካከል ያለው ግንኙነት ተቀይሯል። የመጨረሻ ሀሳብ ነግራችሁና እጨርሳለሁኝ። ቅድም ጀምሬያለሁኝ። ኃጢአትን አንፈራም። የምንፈራው በኃጢአት ምክንያት የሚመጣውን ምንድን ነው ብያለሁ? ማለት ቢያዋጣ ሰርቀን ብናገኝ ጥሩ ነው። ግን ሰርቀን ተይዘን የሚመጣብንን ውርደት ግን ምን አንልም። በማያዋርድ በማያስነቃ መንገድ መስረቅ ቢገኝ ብዙዎቻችን በቀላሉ የምንወድቅበት ፈተና ይመስለኛል። ልክ ነኝ? ልክ ነኝ? ልክ አይደለሁም? አይደለም እንዴ? እና ለምንድን ነው እኛ የምንፈራው? ምኑን ነው? Suffering ጓን ነው የምንፈራው እንጂ ኃጢአት በኃጢአት በባህሪው ምን መሆኑን፣ አስጠያፊ ነገር መሆኑን ገና ምን አላልንም፣ አልገባንም፣ አልተረዳንም። ስለዚህ ጌታችን ኢየሱስ ክርስቶስ እኛን ባዳነበት ማዳን፣ ብዙ ጊዜ የክርስቶስን ማዳን ማየት የምናየው ከምን አንጻር ነው? ካስቀረልን ፍርድ አንጻር ነው የምናየው።
ብዙ weight የምንሰጠው ኃጢአት ሰርቻለሁ፣ በኃጢአቴ ምክንያት ፍርድ የሚገባኝ ሰው ነኝ፣ ኢየሱስ ግን ይህንን ፍርድ ምን አድርጎልኛል? አስቀርቶልኛል። እውነት ነው። ጌታችን ኢየሱስ ክርስቶስ ምን አድርጎልናል? ፍርዳችንን አስቀርቶልናል። ይኸውላችሁ የኃጢአት ይቅርታና እርቅ ሁለቱ በጣም የተዛመዱ ነገሮች ቢሆኑም የተለያዩ ነገሮች ናቸው። ስለ ኃጢአት ይቅርታ ሳስብ በሰራሁት ስህተት ምክንያት የሚመጣብኝን ጣጣ ምን ማድረጌ ነው? ማስቀረቴ ነው። አንድ ምሳሌ ልንገራችሁ። በጣም ጥሩ ምሳሌ ለማለት የፈለግኩትን ነገር። እሱን ከማለት በፊት ይኸውላችሁ የኃጢአት ይቅርታ በሰራሁት በደል የሚመጣብኝን ፍርድ ማስቀረት ነው። ግልጽ ነው። እርቅ ግን ማለት ነው ከበደልኩት አምላክ ጋር relationship ሙሉ በሙሉ ተስተካክሎ ህብረትና አንድነት ማግኘትን የሚያሳይ ነገር ነው። ለምሳሌ ይቅር ያላችሁት ግን እንደ ድሮ ያልሆናችሁለት ሰው የለም እንዴ? ምን ነው ማለት ይቅር ብዬሃለሁ፣ እኔ እናንተ ግን እንደ ድሮ ጓደኛሞች መሆን አንችልም ወይ ሲባል ሰምታችኋል ቢያንስ። በሌላ አባባል ምን ማለት ነው? የሰራህብኝን ነገር ምን ብያለሁ? ትቻለሁ። በሰራህብኝ ምክንያት አንተን ልጎዳህ አልፈልግም። ይቅር ብያለሁ፣ ግን አልታረቅንም ማለታችሁ ነው። እንደ ድሮ መሆን አንችልም ስትሉት ልክ ነው። አገኛችሁት? ስለዚህ እግዚአብሔር በጌታችን በኢየሱስ ክርስቶስ ሞት ማለት ነው ኃጢአታችሁን ይቅር ብያለሁ፣ ግን አልታረቅኳችሁም አይደለም ያለን። የጌታችን የኢየሱስ ክርስቶስ ሞት ፍርዳችንን ብቻ ማስቀረት ሳይሆን እርቅንም አስገኝቷል። ይሄንን ነገር ለማስረዳት ሁለት ምሳሌ ከመጽሐፍ ቅዱስ እጠቀምና እዘጋለሁ። ሰዓት አለኝ? Okay። በቀላሉ ምሳሌ ልጀምርና ከዛ እሄዳለሁ። ቀላሉ ምሳሌ የዳዊት ምሳሌ ነው። ዳዊት አቤሴሎም የሚባል ልጅ እንዳለው ታውቃላችሁ አይደለም? እና የዳዊት ወንድም አምኖን የአቤሴሎምን እህት ምን አደረጋት? አስነወራት። ጥሩ ቃል ሰጠኸኝ፣ እግዚአብሔር ይባርክ። አስነወራት። ከዛ በኋላ አንደኛ አባቱም ዳዊት በአምኖን ላይ ይወደው ስለነበረ ምንም እርምጃ አልወሰደም አይደል? አቤሴሎም ግን ምን ይዞበት ነበረ? ቂም ይዞበት ነበርና ለማሳጠር ቀን ጠበቀና አምኖንን ምን አደረገው? ገደለው። አምኖንን ከገደለ በኋላ ጌሹር ወደሚባል አገር ሄዶ ለ2 ዓመት እዛ ተቀመጠ። ኢዮርብዓም የሚባል የዳዊት የሰራዊቱ አለቃ በዳዊትና በአቤሴሎም መካከል ያለውን problem መፍታት ፈለገ። ግን ዳዊትን በቀጥታ ማነጋገርና ማሳመን እንደማይቻል ስለገባው፣ የዛ ዘመን communication ም ነው፣ አንድ ሴት አዘጋጀ። ለማሳጠር ያቺ ሴት ሁለት ልጆቿ እንደተጋደሉባት አድርጎ አሁን አንደኛውን የቀረውን ሰው ልጇን ካልገደልኩ እያሉ የሚያስቸግሯት ሰዎች እንዳሉ የሚያስመስል ታሪክ ተሰራና ለዳዊት ይሄ የፈጠራ ታሪክ ተነገረው። ያው ዳዊት ትንሽ ቆይቶ ገባው ነገሩ አይደለም። ጉዳዩ ስለማን እንደሆነ ገባው፣ ስለ አቤሴሎም እንደሆነ ገባው። ከዛ በኋላ እሺ አለ። አቤሴሎም ምንም ነገር አያገኘውም። ምን ይበል ተባለ? ይምጣ ከሄደበት ተባለ። አቤሴሎም ከሄደበት 2 ዓመት ተሸሽጎ ከተቀመጠበት ቦታ መጣና የት ገባ? ቤተ መንግስት ገባ። ዳዊት ግን አንድ አለ፣ መጥቶ ይኑር፣ ምንም ክፉ ነገር አይደርስበትም፣ ነገር ግን ፊቴን አያይም አለ። በሌላ አባባል ምን ማለት ነው? አቤሴሎም ወንድሙን በመግደሉ ቅጣቱ ምን ብሎለታል? ቀርቶለታል። የቤተ መንግስቱ comfort እንደገና ምን ተብሎለታል? ተፈቅዶለታል። አያችሁ፣ አሁን ያለ ስጋት የሚያስፈልገውን ነገር ሁሉ እያገኘ ይኖራል። ነገር ግን አንድ ነገር አልሆነም። ዳዊትና አቤሴሎም መታየት አይችሉም ነበር። እና ዳዊት ያለው ምን ማለት ነው? ቅድም እንዳልኳችሁ ነው። ኃጢአትህን የሰራኸውን በደንብ ብያለሁ፣ ይቅር ብያለሁ። እኔ እናንተ ግን ገና ምን አላልንም? እንደ አባትና ልጅ መኖር አንችልም፣ አልታረኩም። 2 ዓመት። የሚገርማችሁ ነገር እግዚአብሔር እንዲህ ሊያደርግ ይችላል አይደለም?
እኛ የምንፈራው ትልቁ ምንድን ነው ብያለሁ? ያቺ ገሃነም ናት አይደለም? እሳቷ ናት። በቃ እሷን ትቼላችኋለሁ ሊለን ይችል ነበር። ግን ፊቴን ምን አትሉ፣ መንግስተ ሰማይ የሚባል ነገር የለም፣ የልጅነት ህይወት የሚባል የለም ሊለን ይችል ነበር። እግዚአብሔር በጌታችን በኢየሱስ ክርስቶስ ሞት ያደረገው ነገር ምንድን ነው? እኛን ከገሃነም እሳት ወይም በኃጢአታችን ምክንያት ከሚመጣብን ፍርድ ብቻ ሳይሆን ከዛ አልፎ እኛን ታረቀን። እግዚአብሔር ልጆቹ አደረገን፣ የመንግስቱ ወራሾች አደረገን። አንድ ነገር ልጨምርላችሁ ምሳሌ፣ ይሄን ለማጠናከር ከዛ በኋላ ጨርሳለሁ። ይሄ ታሪክ ደግሞ የቃየል ታሪክ ነው። ወደ ቃየል የሄድኩትን በቀላሉ ማየት አይቻልም ብዬ ስለሰጋው ነው። ከፈለጋችሁ ዘፍጥረት ምዕራፍ 4ን አውጡና እንመልከት። የቃየል ታሪክ ነው። ቃየል ልክ እንደዚሁ አቤልን ምን አደረገው? ወንድሙን ገደለው። ወንድሙን ከገደለው በኋላ እግዚአብሔር አቤል በሰራው ስራ፣ ማን ነው፣ ቃየል በሰራው ስራ ቃየልን confront አደረገው። መጽሐፍ ቅዱስ ያላችሁ ተከታተሉኝ። እና እግዚአብሔር መጣ፣ ጠየቀው። ከቁጥር 9 እስከ 12 ያለውን ላንብብላችሁ። እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው? እርሱም አለ፣ አላውቅም፣ የወንድሜ ጠባቂው እኔ ነኝን? አለውም፣ ምን አደረግህ? ምን አደረግህ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምህ ነህ። ምድርንም ባረስክ ጊዜ እንግዲህ ኃይሏን አትሰጥም፣ በምድር ላይ ኮብላይና ተቅበዝባዥ ትሆናለህ አለው። እግዚአብሔር ቃየል ላይ የፍርድ ቃል አወጣ ማለት ነው። በዚህ ጊዜ ቃየል የሚመልሰውን ተመልከቱ። ቃየንም እግዚአብሔርን አለው፣ ኃጢአቴ ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትህም እሰወራለሁ። በምድር ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል አለ። ቃየል ንስሐ የገባ አይነት ነገር ይመስላል፣ ግን አይመስልም። ምክንያቱም የቃየል የንስሐው content ኦቹን ስታዩ በጥፋቱ ምክንያት የሚመጣበት ነገር ብቻ concern ያደረገው እንደሆነ ታያላችሁ። ብቻ ኃጢአቴ ልሸከማት አልችልም። በሌላ አባባል ምንድን ነው የሚለው? በሰራሁት በደል ምክንያት የሚመጣብኝ ፍርድን መሸከም አልችልም ነው በአጭር ቃል። ይህንን የቃየልን ሐሳብ እግዚአብሔር ሰምቶ ያደረገውን ተመልከቱ። ቁጥር 15 እና 16። እግዚአብሔርም እርሱን አለው፣ እንግዲህ ቃየንን የገደለው ሁሉ ሰባት እጥፍ ይበቀልበታል። እግዚአብሔርም ቃየንን ያገኘው ሁሉ እንዳይገድለው ምልክት አደረገለት። ቃየንም ከእግዚአብሔር ፊት ወጣ፣ ከኤደንም ወደ ምስራቅ በኖድ ምድር ተቀመጠ ይላል። በደንብ ስሙ። ቃየል የፈራቸው ሶስት ነገሮች ነው። በቃየል ንግግር ውስጥ የምናያት ሶስት ነገሮች ናቸው። አንደኛው ከምድር ፊት ታሳድደኝና ከፊትህ ምን እላለሁ? እሰወራለሁ የሚል ነው። በሌላ አባባል በአጭር ቃል ምንድን ነው? የአንተ presence ባለበት ሁኔታ መኖር አልችልም የሚል ነገር ነው የሚናገረው። ከፊትህ ምን ታደርገኛለህ? ታሳድደኛለህ። ሁለተኛ ከፊትህም እሰወራለሁ። ሁለተኛ በምድር ላይ ኮብላይና ተቅበዝባዥ እሆናለሁ። በሌላም ብዙ ጊዜ በዚህ በዘፍጥረት መጽሐፍ እንደዚህ ስታዩ መቅበዝበዝ የሚያሳየው የእግዚአብሔርን ፍርድ ነው እና እግዚአብሔር በቃል ኪዳን የሚሰጠው ምድር የለም፣ የኔ ነው የሚለው ነገር አይኖረውም። ሶስተኛው ያገኘኝ ሁሉ ምን ያደርገኛል? ይገለኛል አለው። አሁን በደንብ ስሙ። እግዚአብሔር የቃየልን ስጋት ለምን እንዳስተናገደ አላውቅም፣ ግን እግዚአብሔር ያደረገውን ደግሞ ተመልከቱ። እንግዲህ ቃየንን የገደለው ሁሉ ሰባት እጥፍ ምን ይላል? ይበቀልበታል። እግዚአብሔርም ቃየንን ያገኘው ሁሉ እንዳይገድለው ምልክት አደረገለት። የቃየል አንድ ስጋት ምን ሆነ? ተቃለለ አይደለም? ቁጥር 16ን ግን ተመልከቱ። ቃየንም ከእግዚአብሔር ፊት ወጣ፣ ከኤደንም ወደ ምስራቅ በኖድ ምድር ተቀመጠ። እችን ላብራራላችሁ። የዘፍጥረትን መጽሐፍ በሙሉ ስታነቡ ምስራቅ የሚል አቅጣጫ ስታየው ብዙ ጊዜ ከፍርድ ጋር የተያያዘ ነው። አዳም ኃጢአት በሰራ ጊዜ እግዚአብሔር ከኤደን አስወጣውና ወደ ምን ሄደ ይላል? ወደ ምስራቅ ሄደ ይላል። አሁንም ቃየል ምን ሆነ? ከኤደን ወጥቶ ወዴት ሄደ? በኤደን ወደ ምን ሄደ? ወደ ምስራቅ ሄደ። ከእግዚአብሔር የመለየትን ነገር የሚያሳይ ነገር ነው። ቃየል ከማን ወጣ ይላል? ከእግዚአብሔር ፊት ምን ሆነ? ወጣ። ቃየል የቀረለት ስንት ነገር ነው ማለት ነው? መሞት ብቻ ነው የቀረለት አይደለም? ቃየል ሰዎች እንዳይገድሉት ምን ተደረገለት? ምልክት ተደረገለት። ከእግዚአብሔር ጋር ያለው relationship ግን ተሻሽሏል አልተሻሻለም ነው ጥያቄው። ምን ትላላችሁ? አልተሻሻለም። በሌላ አባባል እግዚአብሔር ለቃየል ጥበቃ አደረገለት። ተጠበቅን ማለት ግን ተባረክን ማለት አይደለም ማለት ነው። ሰዎች እንዳይጎዱን፣ ሰዎች እንዳይነኩን እግዚአብሔር አንዳንድ ነገር አደረገልን ማለት ከራሱ ከእግዚአብሔር ጋር ያለን relationship ተስተካክሏል ማለት፣ እርቅ ወርዷል ማለት አይደለም። በህይወታችን በጣም የሚያስፈልገን ነገር ከእግዚአብሔር ጋር ያለን relationship ኣችን መታደሱ ነው። እውነት ነው፣ ኃጢአት ያስፈራል። በኃጢአት ምክንያትም የሚመጣ ፍርድ ከባድ ነው አይደል? ግን ከዛ ፍርድ ተጠብቀን ከእግዚአብሔር presence ተለይተን ብንኖር ግን ምን አይደለም፣ እሱ በረከት አይደለም። ወይም ደግሞ የአቤሰሎም አይነት በረከት ቢኖር እሱ በረከት ነው አይደለም። አያችሁ? ስለዚህ ጌታችን ኢየሱስ ክርስቶስ ቅድም በጀመርነው የጥናት ክፍል ላይ ለኃጢአተኞች በሚሞትበት ጊዜ፣ ለአመፀኞች በሚሞትበት ጊዜ የሞተበትን ዋነኛ ምክንያት ሲናገር ወደ እግዚአብሔር እንዲያቀርበን ምን አለ? እርሱ አንድ ጊዜ ስለ ኃጢአተኞች ሞተ ይላል። ወገኖቼ፣ እግዚአብሔር ከገሃነመ እሳት ያዳነን ሰዎች፣ በኃጢአት ምክንያት የሚመጣብንን ፍርድ ያስቀረልን ሰዎች ብቻ ሳንሆን እግዚአብሔር የታረቀን ሰዎች ነን። እግዚአብሔር ወደ እሱ ያቀረበን ሰዎች ነን። እግዚአብሔር የመንግስቱ ወራሽ ያደረጉን ሰዎች ነን። ለዘላለም ከልጁ ከኢየሱስ ክርስቶስ ጋር አብረን የሚመጣውን ዓለም እንድንገዛ የሾመን ሰዎች ነን። ከምንም በላይ እግዚአብሔር ምን ያደረገን ሰዎች ነን? ልጆቹ ያደረገን ሰዎች ነን። ክብር ለጌታ ይሁን። ልጅነት ከቅድስና ሁሉ ይበልጣል። ታውቃላችሁ? ለምን? እግዚአብሔር የተቀደሱ አገልጋዮች አሉት፣ ግን ምን ያልሆኑ? ልጆች ያልሆኑ። መላእክት ቅዱሳን ምኖች ናቸው? የጌታ አገልጋዮች ናቸው። ግን ከመላእክት ለአንዳቸው ምን አልተባለም? አንተ ልጄ ነህ አልተባለም። እኛ ግን በክርስቶስ ኢየሱስ ሞት ታርቀን የክርስቶስን የአንድያ የእግዚአብሔርን ልጅ ሕይወት ተካፍለን ለእግዚአብሔር ምኖች ነን? ልጆች የተደረግን ሰዎች ነን። መስቀል ምን አድርጎናል? አስታርቆናል። እግዚአብሔር ይመስገን። አንዳንዶቻችሁ ለፍርድ ነው የምትሰጉት። ክርስቶስ ግን ከዛ አልፎ ሄዶ ትልቅ ነገር ሰርቶልናል። ከኃጢአት ፍርድ ብቻ አይደለም ያዳነን፣ ከእግዚአብሔር ጋር አቅርቦናል፣ አስታርቆናል። እንጸልይ። እግዚአብሔር የተመሰገነ ይሁን። መስቀል ለክርስቶስ ለእግዚአብሔር እኛን ለማዳን ግድ ነበረ። እኛም በጽድቅ መንገድ ለማዳን፣ ቅድስናውን በማርካት ለማዳን። ወገኖቼ፣ የተቀበልነው የኃጢአት ይቅርታ የእግዚአብሔር የፍቅሩ መገለጫ ብቻ ሳይሆን የቅድስናውም መገለጫ ነው። ደህንነታችንን ዋስትና እንዲኖረው ያደረገው እግዚአብሔር በዚህ መንገድ ሄዶ ነው ደህንነታችንን የሰጠው። እግዚአብሔርን እናመሰግናለን። ይህንን ጌታ እስቲ ቆመን እናክብረው ጌታን። ዛሬ ኩነኔ የለብኝም ስንል ምክንያት ያለን ሰዎች ነን። እግዚአብሔር እንደገና አይፈርድብኝም ስንል ምክንያት ያለን ሰዎች ነን። እንደ እግዚአብሔር ፈቃድ በጌታችን በኢየሱስ ክርስቶስ ሞት አምነን የዳንን ሰዎች፣ ከሚመጣው ቁጣ ብቻ ሳይሆን የዳንነው በሚመጣው ዓለም በእግዚአብሔር የልጅነት ሕይወትና ክብር እንድንኖር እድል ፈንታ ሆኖልናል። ክብር ለጌታ ይሁን። በዚህ በጌታችን በኢየሱስ ክርስቶስ ሞት የተሰራልንን ነገር እያሰብን ጌታን እናመልከዋለን፣ እናከብረዋለን። እንዲሰማችሁ አትጠብቁ። ይሄ ተሰማንም አልተሰማንም ትልቅ እውነት ነው። ይሄንን ነገር እግዚአብሔር በክርስቶስ በመስቀሉ ዛሬ በምናስበው የዛሬ 2000 ዓመት ክርስቶስ በሆነው ነገር ውስጥ ተሰርቶ ያለቀ ነገር ነው። ጌታን እናከብረዋለን። ክብር ለጌታ ይሁን። ሃሌሉያ። ታሪካችንን የቀየረ፣ ማንነታችንን የቀየረ፣ ፍርዳችንን ያስወገደ፣ እኛንና እግዚአብሔርን ያገናኘ፣ በልጅነት ሕይወት ከእግዚአብሔር ጋር በቀረበ ማንነት እንድንኖር ያስቻለን ትልቅ ስራ ነው እግዚአብሔር የሰራልን። ሃሌሉያ። ሃሌሉያ። እናመሰግናለን። የዘላለም ጌታ፣ ከፍ እናደርግሃለን። በትንሿ ልቤ ስትገባ መውደዴን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል ኧረ እኔስ ምን ልናገር? በትንሿ ልቤ ስትገባ ማፍቀሬን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል ኧረ እኔስ ምን ልናገር? በትንሿ ልቤ፣ በትንሿ ልቤ ስትገባ ማፍቀሬን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል ኧረ እኔስ ምን ልናገር? እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን እያየሁ። አፈቅርሃለሁ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ፍቅርህን እያየሁ። እወድሃለሁ፣ እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን እያየሁ። አፈቅርሃለሁ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ፍቅርህን እያየሁ። መች ቀረው፣ መች ቀረው ስላንተ ሰምቼ አወቅኩ፣ አወቅኩ አንተን ተጠግቼ፣ አወቅኩ አንተን ተጠግቼ። ናከኝም ተቀብለኸኛል፣ ልጅህም ምክንያት ሆኖልኛል፣ ኢየሱስ ምክንያት ሆኖልኛል።
ምክንያቱ አንተ ነህ ስምህን ለመጥራቴ፣ ምክንያቱ አንተ ነህ ቤትህ ለመኖሬ፣ ምክንያቱ አንተ ነህ ስምህን ለመጥራቴ፣ ምክንያቱ አንተ ነህ አባት ለማግኘቴ። በትንሿ ልቤ ስትገባ መውደዴን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል ኧረ እኔስ ምን ልናገር? በትንሿ ልቤ ስትገባ መውደዴን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል ኧረ እኔስ ምን ልናገር? በትንሿ ልቤ ስትገባ ማፍቀሬን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል ኧረ እኔስ ምን ልናገር? እወድሃለሁ፣ እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን እያየሁ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ፍቅርህን እያየሁ። መች ቀረው ለመጨረሻ፣ መች ቀረው ስላንተ ሰምቼ፣ አወቅኩ አንተን ተጠግቼ፣ አወቅኩ አንተን ተጠግቼ። አልናቅከኝም ተቀብለኸኛል፣ ልጅህም ምክንያት ሆኖልኛል። ኢየሱስ፣ ኢየሱስ ምክንያት ሆኖልኛል። መች ቀረው፣ መች ቀረው ስላንተ ሰምቼ፣ አወቅኩ አንተን ተጠግቼ፣ አወቅኩ አንተን ተጠግቼ። አልናቅከኝም ተቀብለኸኛል፣ ልጅህም ምክንያት ሆኖልኛል።
ምክንያቱ አንተ ነህ ለመኖሬ፣ ምክንያቱ አንተ ነህ ቤት ለመኖሬ፣ ምክንያቱ አንተ ነህ፣ ምክንያቱ አንተ ነህ ስምህን ለመጥራቴ፣ ምክንያቱ አንተ ነህ ቤት ለመኖሬ። እናመሰግንሃለን እግዚአብሔር ሆይ፣ ሃሌሉያ። ስምህ ይባረክ፣ ተመስገን። እግዚአብሔር አምላክ ሆይ።